ጌታ ይባረክ። እኔ እረፍት ሆኖልኛል በእውነት። እግዚአብሔር ሕያው አምላክ ይህንን ያውቃል። በጣም አርፌያለሁኝ። ጌታ ደግሞ በልጆቼ ላይ በስራ ላይ አይቻለሁኝ። እንደው የዛን ቀን ያው busy ስለሆንክ ብዙ አላወራሁም እንጂ ስለ ትልቁ ልጄ እግዚአብሔር በስራ ላይ ነው። በጣም ብዙ ለውጥ ነገሮች አሉ። ጌታ ደግሞ መልካም ነው። ወደዋለሁ። ጌታን ወደዋለሁ።
ያወሩኝ አንድ ጊዜ ምን አጋጥሞኛል መሰለኝ፣ የሆነች ልጅ ሁለት ልጆች አሉኝ፣ separate አድርጌ ነው ተለያይተን የምንኖረው አለች። እኔ አላቅሽም አታውቂኝ፣ እስኪ ንገሪኝ ታሪክሽን አልኳት። ከዛ እንዲያርጎኝ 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 ስትል እኔ አለቅሳለሁ ማለት ነው። ከዛ ምን ነው ስትለኝ እኔ ይሄን አልፌበታለሁ አልኳት። ይሄ ትዳር ያፋታል ለካስ አልኳት። ይሄ እኮ ትዳር አያፋታም አልኳት። ልጆች አለሽ እኮ አልኳት። ነው አሜሪካን ሀገር እንደ ልጆች ሳምንት አባቱ ጋር ሳምንት ምናምን እያልሽ ልጆችሽን ታሳድጊያለሽ አልኳት። እናቴ አልኳት እግዚአብሔር ይረዳሻል፣ ትዳርሽን ጠብቂ። እያንዳንዱ ይሄ የምናልፍበት ነገር በእያንዳንዱ ቤት ውስጥ አለ አልኳት። ይሄ አንቺ የምታወሪው ታሪክ እኔም አልፌበታለሁ፣ ሌላውም እያለፈ ጌታ ይረዳሻል፣ ቀጥይ እንዳለሽ ቁጭ በይ እዛው ባለሽበት አልኳት። ትዳርሽን አትፍቺ።
እንኳን እግዚአብሔር ረዳህ፣ እንኳን አረገልህ። DMV area ብቻ አይደለም፣ እንደ ፍላጎታችን ገና ዓለምን ትዞራለህ፣ ገና ዓለምን ትዞራለህ። እኔ ግን የእኔ ጥያቄ ለምንድን ነው በዳላስ የማይከፈትልን? በጣም ብዙ የምንወድህ የምንፈልግህ በጣም ብዙ ሰዎች አለን። ለምንድን ነው የማይከፈትልን?
ሃሌሉያ። በክርስቶስ ተባረክን የምትሉ ሁሉ የተትረፈረፈ የእግዚአብሔር ቸርነት የእግዚአብሔር ጸጋ በእናንተ ይለፍ፣ ትውልዱን ይንካ በጌታ በኢየሱስ ስምና ስልጣን። ብቻችሁን የምትወስዱት ሳይሆን ለትውልድ የሚተርፍ የእግዚአብሔር ቸርነት በእኛ አለ። በእውነት የሚያያችሁ ሁሉ በጌታ በኢየሱስ ስም የእግዚአብሔር ምሕረት በእናንተ ይመልከቱ። ደስታ የሆነላቸው የተከፉ፣ ያዘኑ፣ ልባቸው የተሰበረ ሁሉ በክርስቶስ ኢየሱስ ስም እናንተን ሲያያችሁ በእግዚአብሔር ቸርነት ይጥለቅለቁ። እባርካችኋለሁ በጌታ በኢየሱስ ስምና ስልጣን። ለሐዘን አትሁኑ፣ ለስብራት አትሁኑ። የእግዚአብሔር ቸርነት በእናንተ ይገለጥ በናዝሬቱ ጌታ በኢየሱስ ስም። እግዚአብሔር ቸር ነው ቅዱሳን፣ እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ቸር አምላክ ነው። እግዚአብሔር ቸር አምላክ ነው። ሃሌሉያ ሃሌሉያ። እግዚአብሔር ቸር አምላክ ነው። በማለዳ ቸር ነው። በጠዋት ቸር ነው። ሃሌሉያ። In the holy name of Jesus, in the holy name of Jesus። ሃሌሉያ። Nature ኡ ነው፣ nature ኡ ነው። የእግዚአብሔር nature ነው። ሃሌሉያ። አባት ሆይ Jesus ጌታ ሆይ በቅዱስ ስምህ እንለምንሃለን። ሃሌሉያ ሃሌሉያ። In the mighty name of Jesus. የእግዚአብሔር ቸርነት ፊትን ታበራለች። ህልሜ ጠፋብኝ ያልከው የትኛው ህልም? የህይወት ህልም ከሆነ ከኢየሱስ ጋር ተጣበቅ። ተኝተህ የምታየው ህልም ከሆነ ደግሞ መልሰህ በደንብ ተኛ። ህልም ይመለሳል። ብዙ ስለማትተኛ ይሆናል ቁጭ ብለህ እያደርክ። For sure ከጌታ ጋር ስትሆን ህልም ይመለሳል። I'm telling you. ጌታ ሆይ እናመሰግናለን። ኢየሱስ መንፈስ ቅዱስ እናመሰግናለን።
You guys. እናንተ እኮ የመጀመሪያ ልጆቼ ናችሁ። ጸሎት ጸሎት እያለኝ ነው። እንጸልያለን። እሺ፣ ልቤ በጣም ጸሎት ጸሎት እያለኝ ነው። እኔም ጸሎት ፈልጌ ገብቼ ጌታ ሊያጸልየኝ ነው። የጌታ ቸርነት በመካከላችን አለ። አሜን። የጌታ ቸርነት፣ His grace, His grace, His mercy, His mercy፣ የጌታ ምሕረት። ሃሌሉያ። ጌታ ቸር ነው። ጌታ ቸር ነው። ሃሌሉያ፣ ሃሌሉያ። ለምን እንደሆነ አላውቅም። Somebody እዚህ ውስጥ ለእናታችሁ እግዚአብሔር ቸር ነው ብላችሁ ጻፉ። I feel strongly ለወለዳችሁ እናት፣ ለማሚ፣ I need you guys to text right now። አሁን text አድርጉላት። ማማዬ፣ እናቴ፣ እግዚአብሔር ቸር ነው፣ አይዞሽ ብላችሁ ጻፉ። የ somebody እናት እያለቀሰች ነው። የ somebody እናት እያለቀሰች ነው። I don't know who that person is. ይርግዬ, good to see you, my dear bro. Jesus. I love you, my dear brother. ለእናታችሁ አንድ ጊዜ text አድርጉ። Okay, እሺ። I feel strongly. Thank you. ጌታ ሆይ አመሰግንሃለሁ። ጌታ ሆይ አመሰግንሃለሁ በዚህ ሰማይ ልትከፍትልን ስላለ። አሜን። My God, I wanna hear her respond. የእናታችሁ ምላሽ ምን እንደሆነ ማወቅ ፈልጋለሁ። እሺ ያላችሁ፣ እናታችሁ ያላችሁ፣ to be honest በጣም መንፈሴ ላይ ከብዷል። There is healing. You so kind, Lord. ሁሉን የምታቅ ነገር ግን የእኛን ድካም እንዳላወቀ ሆነ ሁሌ ቸር የምትሆንልን እግዚአብሔር እናመሰግንሃለን፣ እናመሰግንሃለን። ሁሉን ያውቃል፣ እንዳላወቀ ሆኖ የሚምረን የሚራራልን እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እያወቀ እናታችሁ ምን አለች? እስኪ comment ላይ ጻፉ። ኢየሱስ፣ ኢየሱስ። ሃሌሉያ። አንድ ቃል ላንብብላችሁ። በሰማይ የምትኖር ሆይ፣ ዓይናችን ወደ አንተ አነሳው። እነሆ የባሪያዎቹ ዓይኖች ወደ ጌታቸው እጅ እንደሆነ፣ የባሪያይቱ ዓይን ወደ እመቤቷ እጅ እንደሆነ፣ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ሃሌሉያ። ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን፣ ንቀትን እጅግ ጠግበናልና። የባለጠጎች ስድብ፣ የትዕቢተኞች ንቀት ነፍሳችን እጅግ ጠገበች። ስለዚህ እንዲህ እንላለን፣ ቀኑን ሙሉ ወደ አንተ እጃችንን እናነሳለን። ጌታ ሆይ፣ የባሪያይቷ እጅ ወደ እመቤቷ እንደሆነ፣ ኢየሱስ፣ ኢየሱስ፣ የባሪያው እጅ ወደ ጌታው እንደሆነ ቀኑን ሙሉ እጆቻችን ወደ አንተ ናቸው። ከጠገብንበት ስድብ ነፃ ታወጣናለህ ጌታ ሆይ። አለቀላቸው ከሚል፣ አበቃላቸው ከሚል ከስድብ ዛሬ ነፃ ታወጣናለህ እግዚአብሔር ሆይ። በብዙ ምሕረትህ ልዑል ሆይ፣ በብዙ እግዚአብሔር እናት ይሆናል። እግዚአብሔር ሁለንተና ይሆናል። ባጣናቸው parent ኦቻችን እግዚአብሔር ቦታውን መያዝ ይችላል። የኢየሱስ ሰውነት ክፍተታችንን ሁሉ ለመሙላት ነው። ክብር ሁሉ ለኢየሱስ ይሁን። እናት የለኝም ያልከው ሰው ወይም ያልሽው ልጅ አለ። እሱ ይህን ክፍተቶች ሁሉ መሙላት ይችላል። የእናትነትን ክፍተት፣ የአባትነትን፣ የቤተሰብን፣ የጓደኛን መሙላት ይችላል ጌታ። ሃሌሉያ። እንወድሃለን፣ እንወድሃለን ጌታ ሆይ፣ እንወድሃለን፣ እንወድሃለን ኢየሱስ ጌታ ሆይ። ሃሌሉያ። አባት ሆይ እጸልያለሁ ጌታ ሆይ፣ ስለ ቸርነትህ እናመሰግንሃለን። ስላረክልን መልካም ነገር ሁሉ ክብር ለአንተ ይሁን። ጌታ ሆይ እጸልያለሁ በኢየሱስ ስም። አባት ሆይ የአንተ ርኅራኄ ምሕረትህ በእኛ ላይ ስላለ፣ በሚሰሙን ላይ ስላለ ጌታ ሆይ በኢየሱስ ስም ስልጣን እናቶቻቸው የተጎዱ በጌታ በኢየሱስ ስም ስለሚፈወሱ አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። In Jesus' name, amen. Amen. I know warning ያሳየኛል። ለምን እንደሆነ አላቅም። Live ህን affect ያደርጓል ይለኛል። ምን እንደሆነ አላወኩም። I don't know what's going on ግን anyways copy link ብታደርጉ I think ጥሩ ይመስለኛል። I just see the warning. ፖሊ ምንድን ነው? መግባት ትችላለህ ፖል? Okay። ጌታ ይመስገን። ፕሮግራሙ ላይ የመጣችሁ ሰዎች አላችሁ፣ testimony ማውራት፣ ጌታ ያደረገውን ነገር ብናወራ፣ በተለይ የተጠመቃችሁ ልጆች እዚህ ካላችሁ አንዳንድ ቁጥር አሳዩና የተካፈላችሁም ሰዎች ትንሽ የጌታ ምሕረት፣ ጌታ ያደረገውን ቸርነት ብናወራ ደስ ይለኛል። ድምፅ ሚሻ አለሽ? ሚሻ?
አቤት አለው። አቤት።
አለ፣ እየሰማሁሽ ነው።
ይሰማል።
አዎ።
ሰላማችሁ ይብዛ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን።
እኔ እንኳን አዲስ ነኝ።
እሺ።
እግዚአብሔር ይመስገን። ደስ ይላል ፕሮግራማችሁ። እና እነ ቃልዬ ብዙ ምስክርነት ሰጥተውኛል እና አጋጣሚ ዛሬ ያገኘኋቸው።
እሺ።
እና ተባረኩ። ጌታ ይባርካችሁ። እንቀጥላለን።
ተባረክ።
አሜን አሜን።
እሺ አለም።
ሰላም ላንተ ፓስተርዬ፣ እንዴት ነህ?
ጌታ ይመስገን።
ጌታ ይባረክ።
አሜን። ጌታ
ክብር ለኢየሱስ። አሜን።
አሜን። እሰይ።
ቃላት የለኝም ምን አይነት ቸርነት እግዚአብሔር እንዳደረገልን። ክብር ለጌታ ለኢየሱስ ይሁን።
አሜን።
ጌታ ይባረክ። እኛ እንግዲህ በዛ ፕሮግራሙን ተካፍለናል፣ መንፈሱን share አድርገናል። ኢየሱስ ጌታ ነው። ጌታ ክብሩን ይውሰድ። እኔ ያው እዛም መስክሬያለሁኝ። መጨረሻ ላይ ግን እግዚአብሔር አንድ በጣም ያስደነቀኝ ነገር ልናገር ፈልጌ ነው የገባሁት። መጀመሪያ ግን በጣም ነው የምወዳችሁ
አሜን።
እዛ ያላችሁ ወጣቶች ያገለገላችሁን እንደ ባሪያ ሆናችሁ ነው ያገለገላችሁን። በእውነት እግዚአብሔር ዘመናችሁን ይባርክ። ይህንን ደግሞ በልጆቼ በትውልዴ እዚህ በምድሬ ላይ ላሉት ልጆች ላይ በጣም ሸክም ስላለኝ እጸልያለሁ። ጌታ ይህንን ያሳየኛል። ጃክ፣ ግሬስ፣ ሁላችሁም እዛ የነበራችሁ በሙሉ እግዚአብሔር ዘመናችሁን ይባርክ። በእውነት ጌታ ራርቶላችኋል። ክብር ለኢየሱስ ይሁን። ጌታ እንዳትባክኑ ጌታ ራርቶላችኋል እና በጣም ስለ እናንተ እግዚአብሔርን አመሰግናለሁኝ። አስተናገዳችሁን በስጋም በመንፈስም ረስርሰን ነው የተመለስነው። እኛ ወደ ዲሲ ስንመጣ ለመጀመሪያ ጊዜ ነው። በቃ ዞረን ማየት እንኳን አላማረንም። በቃ እና ጌታ ይባረክ። ፓስተርዬ በጣም ነው የምንወድህ በጣም። እና እግዚአብሔር መጨረሻ ላይ ስላደረገው አንድ ነገር እዛ ቦታ ያልመሰከርኩት የዛን ቀን ምሽት የእግር አጠባ ውለታ የዳጊን እግር ያጠበች ግሬስ ነበረች። ግሬስ ናት አይደል? ስሟ እንዳልሳሳት መጽሐፉን የጻፈችው ልጅ አይደል?
ግሬስ።
እና ለዳጊ ምን አለችው? ማን ነው ይሄንን ተናግሯል። እሱም እዛ ማን ነው ዝም ብሎ ስለ እድሜህ የሚናገርህ? ማን ነው ይሄንን የሚያወራልህ ስትለው ነበረ። ከዛ እንደዛ አለችኝ እና የእውነትም ደግሞ እሱ ይሄንን ወራት ደጋግሞ ነው ይሄንን ነገር የሚናገረው። ከዛ እንደዛ ስትለኝ I think የሆነ ቀን ላንተም አውርቶልሃል እድሜ ሄደ ምናምን በቃ ይሄን ወሩን በሙሉ ከወር በላይ ነው ይሄንን እየደጋገመ የሚያወራው በቃ። ከዛ ማን ነው ይሄንን የሚልህ ስትለው ማን ይለኛል ራሴ ነኝ የምለው ያው እድሜ ሄደ ምናምን ሲላት አይ ይሄንን የሚልህ ጠላት ነው አትስማው፣ አንተ ገና በአንተ ወላጆች የተጀመረውን የእግዚአብሔርን ስራ ታስቀጥላለህ አለችው። ወላጆቹ በጌታ ይሁኑ አይሁኑም እሷ የምታውቀው ነገር የለም። ገና ታስቀጥላለህ፣ ይሄ የጅማሬ ጊዜ ነው እንጂ ፍጻሜ አይደለም። ግን አለችው ከዚህ ከመውጣትህ በፊት ሳይጸለይልህ አትወጣም አለችው። እና በዘይት ሊጸለይልህ ይገባል ምናምን አለችው። እና ከዛ ያው ከዛ በኋላ የነበረው ፕሮግራም ማዕድ አብረን የጌታን እራት ወሰድን። ማዕድ ተቆረሰ። ከዛ ወደ ቤተሰቡ መሄድ ጀመረ ማለት ነው። እሱም እንሂድ ብሎ ጥድፍ ሲያደርገኝ እኔ ቆይ ዳጊ please፣ እኔ ፓስተርን እንኳን እንደው bye ሳልለው ዝም ብዬ አልሄድም፣ ቆይ ቆይ አንዴ ቆይ ምናምን ስለው እሺ ብሎ ቁጭ አለ እሱ ማለት ነው። ያው እኔ አንተን ውጭ አገኘሁህ እና እመሰክራለሁ ምናምን አልኩ። እና የእግዚአብሔር ዓላማ ነበር። እሱ በልቡ ምን አለ? እንዲህ 3 ቀን ሙሉ ከነሱ ጋር ከርሜ ይሄ ሁሉ ጸሎት ላይ ላይ ወርዶ አሁን ደግሞ ተመልሼ ፕሮግራሙ አልቆ ማንን ነው ጠርቼ ይጸለይልሃል ተብያለሁና ጸልዩልኝ የምለው ማንን ነው? እኔ ይህንን አላረገውም ብሎ ወደ ቤት ዝም ብሎ ሊሄድ ነበር ዳጊ። ጌታ ይባረክ። እኔ ወደ ልቤ የመጣው እንደውም ምንድነው እግዚአብሔር በኤልያስ ነው በኤልሳ እጥፍ ያንተ በረከት ሲለው በሞቱ እንኳን ትንቢቱ ተፈጸመ። ዳጊ በቃ እኔ ይህንን አልልም ብሎ ያው የእሱ personality ነው እንደዛ አስቦ በቃ ዝም ብሎ ሊሄድ ነበረ።
እግዚአብሔር ግን ያደረገውን አንተ እንግዲህ ታውቃለህ። ያው ሌሎች እንዲሰሙ ምንድን ነው፣ እኔ ምስክርነት መሰክራለሁ ብዬ ስቆም አንተ ወዲያው ተንበርከክ ያልክና ወደ ጸሎት ተገባ። ያ የእግዚአብሔር ሀሳብ ነበር። እኔ የእውነት በጣም
በዘይት ጸለይኩለት።
አዎ፣ እንደተባለው በቃ እሷም እንደዛ ነበር፣ ግሬስም እንደዛ ነበር ያለችው። የእግዚአብሔር መንፈስ ነው ይህንን የተናገረው። የተናገረውን እኛ እንኳን ዝም ብንል እግዚአብሔር የሚፈጽም አምላክ ነው። እና በጣም ነው ያስደነቀኝ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር በቃል በጣም አስተምሮናል። ውስጤ ነው የቀረው። በቃ ስለ obedience የተማርነው በቃ እኔ ለልጄ ሁሉ እየነገርኩት ነው፣ እየጸለይኩ ነው። እግዚአብሔር እዛ ቦታ ሄደህ እንድትማር እያልኩት ነው። እና ጌታ ደግሞ ይረዳኛል። እና በአንተም የተማርነው አባትነት፣ ከዛ ወጥቼ ነው ኢትዮጵያ የዳጊ ቤተሰቦች ጋር ደውዬ እዛን ዕለት የተማርኩትን ትምህርት share ሳደርጋቸው የነበረው፣ የእግዚአብሔር አባትነት፣ የዳዊት ልብ፣ እግዚአብሔር ስለ ልጆቹ እንዴት ሕግን እንኳን እንዴት እንደሚተላለፍ፣ ይሄ በጣም ነው ውስጤ የቀረው። በእውነት እግዚአብሔር ዘመንህን ይባርክ። ዳጊ በቃ already ምን እንዳለኝ ታውቃለህ? እንሄዳለን፣ አሁን drive እያደረግን እንሄዳለን። ከ2 ከ3 ወር በኋላ እንሄዳለን እና inner healing ኡንም መውሰድ እፈልጋለሁ ብሏል። አሁን ራሱ ስራ ነው፣ share አድርጌለታለሁኝ። አዎ፣ እሱንም እንሄዳለን ብሏል። ጌታ ይረዳናል። እግዚአብሔር ይመስገን። በጣም ነው የምንወዳችሁ። እንኳንም መጣን አተረፍን። ጌታ ነው የጋበዘን እዛ ቦታ፣ ጌታ ነው ብለሃል። አንተም የመጀመሪያ ቀን የተናገርከውን አስታውሳለሁኝ እና ክብር ለኢየሱስ ይሁን። ደግሞ ሐሙስ ዕለት ማታ ወደ ቤት ወደ እኛ ወደምናርፍበት ስንመለስ እና ያው ወንዶቹ ልጆቼ ለብቻቸው ነው የሚኖሩት፣ ሴቷ ከኛ ጋር ነው። እና ማታ እየሄድሽ እነሱ ጋር ታድሪያለሽ ምናምን ብለናት ልክ ማታ ስገባ እቤት የት ነሽ ስላት ማሚ ከጓደኛዬ ጋር፣ ዙሪያዋ ጓደኞቿ በሙሉ እስላሞች ናቸው እና ከጓደኛዬ ጋር እኛ ቤት ነን፣ አሁን እሄዳለሁኝ ወንድሞቼ ጋር እሄዳለሁ ምናምን ስል ልቤ መታብኝ። ከዛ አንተ ስትወጣ በሌላችሁበት የእግዚአብሔር መልአክ ልጆቻችሁ ይጠበቁ እያልክ እየባረክ ነበረ። የእውነት ወዲያው አይምሮዬ ላይ እሱ መጣ። ኧረ አታባክነኝም ሌሊቴንም አትበላም ብዬ በቃ ስጨርሽ ወደ ወንድሞችሽ ሂጂ ብዬ ጥቅልል ብዬ ለጥ በእውነት እ
እሱንማ ልትነግሪኝ ይገባል።
አዎ ፓስተር፣ እደውልልሃለሁ።
በውስጥ መስመር ነው።
አዎ፣ እደውልልሃለሁ። ተባረኩ። በጣም ነው የምወዳችሁ።
ተባረኪ እናቴ።
አሜን አሜን ፓስተርዬ አሜን።
ማይ።
ፓስተር፣ ልናገር ስራ ላይ ስለሆንኩ አሁን
እሺ።
እኔ በጣም በጣም ቅዳሜ ቀኑን ሙሉ ከእናንተ ጋር፣ እሁድም ቀኑ 3 o'clock ቤት የገባው ታስታውሰኛለህ አይደል?
እንዴ እንዴ!
ቆንጆ ጊዜ ነበር። እኔ በህይወቴ እንደዚህ ዝም ብዬ ነበር የምመላለሰው church እያልኩ ነው ራሴን ያየሁት።
ኢየሱስ።
ዝም ብዬ ነበር የሚሄደው ለካስ church። እያንዳንዱ የምታስተምረው ነገር በተለይ ስለ አባትነት በቃ አንዱ ልጁ አንዱን ገሎ ዳዊት እውነት እኔ ራሴን በራሴ ያስቀምጥኩ። የኔም አባት እኮ ጌታ ኢየሱስ እኮ እንደዚህ ነው የሚጨነቅልን። ኃጢአታችንን አይደለም የሚያየው፣ ድካማችንን አይደለም የሚያየው፣ ልጅነታችንን ነው የሚያየው። የእውነት እና ሳይደክመኝ እኔ እኮ በ 9 o'clock ወደ መኝታ የምሮጥ ሰው ነኝ። እስከ 3 o'clock ድረስ የቤት ገባ 3 o'clock ነው የመጣ ነው በአንድ መኪና። እቤት ስገባ ደግሞ ደረጃውን እየወጣው ጌታ ሆይ የገባሁበትን ሰዓት አየው ባሌ እያልኩ ነበር እየጸለይኩ የገባሁት ማለት ነው። ተኝ ተኛ ብዬ በስንት ሰዓት እንደገባሁ አልጠየቀኝ። ጌታ ኢየሱስ ይባል።
Oh my God.
ጌታ ተአምር ምን ሆነ የት በስንት ሰዓት እንደገባሁ እንኳን እንትኑን check አላደረግም። 10 እንደምመጣ ነበር የሚያውቀው ማለት ነው። እኔ ተባርኬ ሁሉ ስርዓት አይቼ የማላቀው፣ church ውስጥ ስመላለስ አይቼ የማላቀው ስርዓት ነው ያየሁት። በቃ እግሬን አጥባ ጉልበቴን ስማ የት ነኝ ያለሁት እስከምል ድረስ ማለት ነው። ውስጤ አይተህ የማታውቀው እግዚአብሔር የእውነት እግዚአብሔር ቤት ያለው በቃ በ confidence የምንቀሳቀስ ጌታ ሆይ ነው ያልኩት። በቃ ከዛ የግሬስን መጽሐፍ ደግሞ ገዛሁና ለልጄ ገብቼ still brochure ሲለኝ አንብበው ልጄ ይጠቅምሃል፣ ሌላ ምንም የምለው ነገር የለም ይጠቅምሃል ብዬ ሰጥቼ በቃ ተደስቼ ዋልኩ። በቃ በህይወቴ እንደዚህ ተደስቼ አላውቅም ስልህ በቃ ቲጂ እኛ በ group ነው የመጣ ነው፣ አንድ አይነት ለብሰን ትዝ ይልሃል።
አዎ።
የእውነት እኛ የራሳችንን ቁጭ አድርገን ነው ሮጠን የመጣ ነው ማለት ነው። ስንመጣ ራሱ ይሄ የእግዚአብሔር ፍቃድ ሆኖ ነው፣ የእግዚአብሔር ትክክለኛ ሊያስተምረን የሚፈልገው ነገር። አሁን ምን እያልኩ እንደሆነ ታውቃለህ? እግር መታጠብ አለ ቢባል church ውስጥ እንደ አሊ ነው የምናደርገው። በቃ መሆን ያለበት አገልጋዮች ነን እኛንን ማጠብ ያለብን አይደለም፣ እርስ በራሳችን አይደለም መተጣጠብ ያለብን፣ እኛንን አገልጋዮቹ ዝቅ ብለን ማጠብ ያለብን። በፊት አንዳችን አንዳችን ዝም ብለን ነው ከቅዱሳን ጋር እግር የሚታጠበው። እንደሱ አይደለም። እኛ ነን፣ እኛ አገልጋዮች ወርደን ዝቅ ብለን ማገልገል አለብን። እግር አጠባ አለ ከተባለ እንደሱ ነው። ሁለት የጌታ እራት መውሰድ እኔ በቃ ኃጢአቴን አጠዋለሁ ብዬ ነው እንጂ እንደዚህ ልቤ ውስጥ ገብቶ የጌታ እራት እንደዚህ እንደሆነ አላውቅም ነበር። በቃ ኃጢአቴን ያጥብልኛል ብለን ነበር። አንተ ግን ስታስተምር ሁለተኛ ከንጉሱ ጋር እራት መብላት wow! ኧረ እኔ ምን አልኩ መሰለህ? እኔ ቁርጥ ስጋ በልቼ አላውቅም፣ ግን እበላለሁ ዛሬ ከንጉስ ጋር። እነሱ ስጋ ያው እኔ ስለማወራ ማለት ብልት ነው የማደርገው። ጥሬ ትበያለሽ እንዴ ስትለኝ እበላለሁ ዛሬ ከንጉስ ጋር እየበላሁ ለምንድን ነው የማልበላው ጥሬ ስጋ? ውይ፣ እኔ ከዛን ቀን ጀምሮ በጣም ደስተኛ ነኝ። በጣም በጣም ጌታ ኢየሱስ ይባርክህ። አሌክሳንድሪያ ለእኔ ቅርብ ነች። እኔ ኤርፖርቱ አጠገብ ነው የምኖረው። እንግዲህ ያው አገልጋይ ስለሆንኩ ብዙ ቅዳሜ ከሰዓት እንደምንም እገኛለሁ ብያለሁ። ጌታ ኢየሱስ ዘመንህ ይባርክ። በምትፈልገው መልኩ አብሬህ እቆማለሁ።
አሜን።
ጌታ ደግሞ ይረዳኛል።
አሜንማ።
ተባረክ፣ ብርክ በላልዬ። ድሮ ነው ከፌስቡክ ጀምሬ የምከታተልህ፣ የጥንት ነኝ እኔ፣ አዲስ አይደለሁም። ግን ጌታ ኢየሱስ ይባርክ።
ንገሪያቸው የስንት ዓመት anniversary እንዳከበርሽ ንገሪያቸው።
Okay፣ የዛኑ ቀኑ ደግሞ 40 ዓመቴን በ church ነው የእውነት ባሌ እኔ ኦርቶዶክስ ነው። ከዛ ምን አልኩት፣ 40 ዓመት የትዳር ህይወቴን 50 ነው የምናከብረው ብሎኝ ነበር። No አልኩት። እስራኤሎች ከግብፅ ሲወጡ 40 ዓመት ነው የፈጀባቸው አልኩት። እኔም
There you go. Come on.
ይሄ ትዳር አልኩት እኔና ጌታ ነን የምናውቀው እንዴት 40 ዓመት እንደደረስኩ አልኩት። ስለዚህ እኔ 40 ዓመቴን ነው የማከብረው ብዬ ይሄንን
ሰው ደከመኝ ይላል። ንገሪያቸው።
ከዛ ኧረ እሱ ረጅም ጊዜ ይኖረኛል። ይሄ ምስክር የእኔ ትዳር ለሌላ ሰው አስተማሪ ነው በጣም። ከዛ ምን አልኩ፣ እሱም okay አለ። ታውቃለህ ምን እንዳሳ እኛ አይደለንም ይህን ትዳር ያቆምነው፣ እኔ እናንተ አይደለም። I was 20, he was 27 ሳገባው በቃ በጣም ወጣቶች ሆነን ነው። እና በዛ በቀውጤ ወቅት ነው ደግሞ ያኔ እግዚአብሔር የለም በሚባልበት ዘመን ነው የተጋባው።
የኮሚኒስት ነው።
አዎ፣ እና በዛ እንትኑ ምን ያህል suffer አድርገን ምን ያህል መከራ አይቼ እንደዚህ በቃ ጌታ ረድቶኝ ነውና 40ዬን ነው ማከብረው አልኩኝ። ገብቼ ለፓስተር ነገርኩኝ። ይሄንን ከማድረጌ ከ2 ዓመት በፊት በመገለጥ እኔ ምን አላቅም፣ ጌታ የሚያሳየኝ ግን ቤተ ሰው ሴቶች አንድ አይነት ለብሰው ተሰብስበው እያሸበሸቡ ነው አለኝ አንዱ ጸሎት የሚጸልይ ሰው። ከዛ ምን ይሄንን እንደዚህ አላሰብኩም። ከዛ በኋላ እነሱ surprise ሊያደርጉኝ ይሄን በቀደም የለበስነውን 35 ሴት በራሳቸው አሰፍተው አዳራሹን ሞልተው አገኘኋቸው። ጌታ ተመለከ ስል እኔ ባሌ ኦርቶዶክስ ነው፣ የጠሯቸው የእሱን ሰዎች በሙሉ ኦርቶዶክስ ነው። ጌታ የነበረ ፓስተር የሰበከው ስብከት ራሱ አለ እንዴ እንደዚህ መጽሐፍ ቅዱስ ውስጥ እያሉኝ ነበር። ከዛ surprise ሆንሽ ሲሉኝ አይ ጌታ ነግሮኛል።
አሜን።
ቀድሞ ስለነገረኝ
አሜን።
I'm not surprised ለምን ተነግሮኛል እንደዚህ ለብሰው ያሸበሽባሉ የሚለን እና 40 ዓመቴን አከበርኩ። በቀኑ ደግሞ አንተ ጋር ነበርኩ፣ ራት በላሁ። The same thing እኮ ነው። 41 ዓመቴ ማለት ነው። ጌታ በእኔ ትዳር፣ በእኔ ህይወት የእውነቴን ነው ብዙ ትዳርን እያዳነ ነው። እኔ አንዳንድ ጊዜ ሰዎች እዛው ጸልይና ትዳርሽን መልሽ። ባለሽበት ሃይማኖት እግዚአብሔር ይጠብቅሻል። ፍቺ እኔ ከልጅነት የምል ሳላገባ በፊት ካገባሁ አንዴ ነው አልፈታም ነበር ምለዋሉ። እኔ ትዳሬ እያልኩኝ ያወራሁት ነው የሆነው በቃ። እና ጌታ ኢየሱስ ትዳሬን ጠብቆልኛል። አሁን ደግሞ ዘመኔን ላገለግለው ready ነኝ። በቃ ጨርሻለሁ።
አሜን።
እንዳንድ grace ስትል grace አልኩ። ይሄ ስለ
ኧረ ቆይ በመድኃኒዓለም።
እሺ።
ሰው ሁላችሁም እንኳን ጌታ ረዳሽ በሉ።
አሜን።
አንድ አመት በትዳር የእውነት የእግዚአብሔር ምሕረት ነው። እሷ አልፈታም ስላለች አይደለም። እሷ ፈታለሁ ስላለች አይደለም።
አይደለም።
ባለቤቷ ኦርቶዶክስ ነው፣ እሷ ደግሞ ፕሮቴስታንት ናት።
አይደለም።
በእንደዚህ ትዳር ተጠብቆ 41 የእግዚአብሔር ምሕረት ነው።
አሜን።
በእውነት እኔ አሁን calculation ብታደርግ to be honest እሷ ያደረገችውን ብዙ አድርጎ ሰው ፈቷል አይደለ? ተፋቷል። ይቅርታ ግን 41 ዓመት የእግዚአብሔር ምሕረት ነው። እግዚአብሔር ዘመንሽን ይባርክ። እንኳን
አሜን። 50 ላይ ትገኛለህ።
ግድ ነው፣
50 ላይ
ግድ ነው፣ ግድ ነው።
እና እንትና ስታስተምር ስለ ጌታን ትእዛዙን ስለመቀበል ማነች ስሟ? ይቺ ደስ የምትለው ቆንጅዬ ልጅ ቀይ ይዟ ትንሿ ልጅ ማነው ስሟ? እሷ ትእዛዝ ስለማክበር
ሁሉም ቆንጆ እኮ ነው።
No, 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 no፣ እሷ እኔ ቆንጆ ነች፣ ግን እኔ የእናትነት ነው የማወራው። ይቅርታ እንትና ወየው ስሟ ጠፋኝ። ስለ ትእዛዝን ስላለማክበር።
ጃኪ።
ጃኪ።
Yeah.
ትእዛዝ አለማክበር ደግሞ ጌታ እየተናገረ ትእዛዝን አለማክበር፣ የእግዚአብሔርን ትእዛዝ አለማክበር ምን ያህል ዋጋ እንደሚያስከፍል፣ ዋጋ ያስከፍላል።
Obedience.
ይቅርታ ውጭ ስለሆንኩ አውሮፕላን ይጮኻል በጣም። እና ዋጋ ምን ያህል እንደሚያስከፍል ትእዛዝን መቀበል፣ ጌታ ሲናገር መስማት፣ ቃሉን ማክበር፣ ትእዛዝን መጠበቅ ምን ያህል ክብር እንዳለው፣ እግዚአብሔርን አለመታዘዝ ዋጋ እንደሚያስከፍል፣ እኔ ባለመታዘዜ ዋጋ እየከፈልኩ ነው። ተይ ሲለኝ እና አንድ ጊዜ ስታስተምር ነበር። እንደውም አንተ ላስታውስ፣ ስለ እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል። ውጡ እናቶች ከልጆቻቸው ትዳር ውጡ እያልክ ነበር የምትለው። ምንም አልገባ ብሎኝ የተመላለስኩባቸው ጊዜ ምን ያህል የልጄን ቤት እንደጎዳሁ እኔ ሳላቀው ነው፣ ግን አውቄ አይደለም።
ተባረኪ።
አዎ ሳላቀው።
እሱ እውነት ተናገሪ ተናገሪ።
አዎ፣ የጠቀምኩት መስሎኝ እየተመላለስኩ ልጄ ሳላቀው ማለት ነው፣ ሳላቀው ሳልረዳ ማለት ነው ጎዳሁት በጣም። እና ጌታ እግራችንን መሰብሰብ ጥሩ ነው። እኔ መቼም የወንዶች ልጆች እናት ስለሆንኩ ማለት የወንድ ልጆች እናት በጣምም close ሳንሆን በጣምም ሳንርቅ መኖር ያስከብራል። እኔ እንዳየሁት ማለት ነው። እንውጣ ከልጆቻችን ትዳር ውስጥ። እኔ እኮ ልጄ ይሄን ነው የሚያምረው እያልኩ መከራዬን አየሁ። ሚስቱ ቁጭ ብላ እንዴ። በኋላ ሲገባኝ ግን I'm sorry ብዬ መጥገብ አልቻልኩም። እና ጌታ ደግሞ ምንድነው አሳለፈ Mother's Day gift እና ለምን አልሰጠኝ ብዬ ተቃጥዬ ልሞት። ከዛ እናንተ ከዛ ጌታ እንደዚህ Zoom ላይ እየዘ የምታጉረመርሚ እናት አለሽ ልጄ ስጦታ አልሰጠኝም ብለሽ ብሎ ብዙ ሰው እኮ ነው ወደ 300 ምናምን ሰው። ከዛ አዎ እኔ ነኝ አልኩ። ከዛ ስል ታይ እናትና አባት ይተዋል ከሚስቱ ይጣበቃል። አልታውም እንዴ ሳገኘው ምን ሆነህ ነው የማሰጠኝ? ትንንቅ ድብልቅልቅ አለ። በቃ ድብልቅልቅ ድብልቅልቅ። እኔ ከባነንኩ በኋላ ግን ተንበርክኬ ጌታ ሆይ ይቅር በለኝ ተሳስቻለሁ፣ አላወኩም፣ ማረኝ። አሁን gap አገኘሁ። በቃ በዛው አሁን ተማርኩ የቱ ጋር እንዳለሁ ለሌሎቹም እናገራለሁ። እግር አታብዙ ልጆቻችሁ ቤት። እናንተ የራሳችሁን ኑሮ ኖራችኋል፣ እነሱም የራሳቸው ኑሮ ይኑሩ። የማንጣጣምበት ነገር ይኖራል ሳናቀው፣ አንዳንዶቻችንም አውቀን ሊሆን ይችላል ካለን ፍቅር ማለት ነው።
ፍቅሩ በጣም የልጅ የልጅ ነገር እንግዲህ ዘራፍ ትላለህ እኮ፣ እንዲህ አድርጌ አሳድጌ እንዴት አድርጌ ምናምን የምትለው ሁሉ ነገር አለ እኮ ሳታውቀው። እና ጌታ ኢየሱስ አሁን አደንድኖኛል። ጌታ ይባረክ። አንተ በቂ ነህ። አብርሃም ልጁን ሰውቷል፣ እኔም ሰጠሁ። በቃ ከዚህ በኋላ ራስህ ታመጣልኛለህ ብዬ እየጠበኩ ነው። በቃ ጌታ ኢየሱስ ይባረክ። ያው ተባረክ አልዬ፣ እንኳን መጣ፣ እንኳን አሌክሳንድሪያ ጌታ እንኳን አመጣልን። በቃ ሰላም ይብዛልህ። ተባረክ። Bye። ሰላም ሁን። ስራ ላይ ነኝ። ተባረክ።
እኛም እየቀናን ነው፣ እየቀናን ነው፣ እየቀናን ነው። ተጫወታችሁብን ፓስተርዬ። በእውነት ሳምንቱ ሙሉ ስላንተ ነው ሳወራ የነበረው። በእውነት ነው የምልክ። በጣም እንኳን ጌታ ኢየሱስ ረዳህ። እኔ ምንም ቃል የለኝም። አንተ በጣም ጨዋ፣ እግዚአብሔርን የምትፈራ፣ እውነተኛ የዘመናችን ምሳሌ አገልጋይ፣ symbol። ማን ነው role model ሽ ብባል ከ Christ ቀጥሎ ፓስተር አሊ ብዬ እኔም አሁን ሰሞኑን እንዳንተ በቃ ስደግም ነው ሳምንቱን ሙሉ live እየገባው። ብዙም ምገባ ሰው አልነበርኩም፣ ግን በቃ በገባው ቁጥር ስላንተ ሳላነሳ አልፌ አላቅም። You deserved more። የእውነት እግዚአብሔር ይባርክህ። በአንተ ብዙዎች መዳን ሆኖላቸዋል። በአንተ ብዙዎች ወደ ጌታ መጥተዋል። እግዚአብሔር ይመስገን። ሁል ጊዜ በውስጥ ቁጭ ብዬ እሰማለሁ። ደስተኛ ነኝ ባንተ። በድምፅ ብልጫ ይሁን ካልክ በጣም ብዙ ድምፅ ብልጫ ታውቃለህ። በጣም ተጽዕኖ መፍጠር እችላለሁ። በድምፅ ብልጫ ማድረግ እችላለሁ። ለምንድን ነው እዚህ የማይከፈትልን? እና ሀዊ ይፈልጋሉ። እኔ ያለው እሙ አለች። በጣም ብዙ ሰዎች አለን አንተን የምንወድ፣ አንተን መስማት የምንፈልግ። አንተ እውነተኛ ሰው ነህ። በጣም ደስተኛ ነኝ በአንተ። በጣም እንዴት የተባረክ ነህ። ምንኛ እድለኞች ናቸው ቤተሰቦች። በእውነት እዚህ ውስጥ ያሉ ቤተሰቦች፣ የአንተ ልጆች እዚህ ውስጥ ያሉት በጣም እድለኞች ናቸው። እና እባክህ በጌታ ፍቅር እንጠይቃለን። ዳላስ ቴክሳስ አካባቢ ከፈትልን። ከኦስተንም ከሂውስተንም በ15 ቀን አንዴ እነሱ መምጣት ይችላሉ። ግን መቀመጫህን ዳላስ ቢሆንልን እንፈልጋለን። በጣም ደስተኞች ነን። በአንተ በጣም ደስተኞች ነን። እግዚአብሔር ይባርክህ። You deserve more። እንኳን ጌታ ኢየሱስ ረዳህ። አንተ የተባረክ የእግዚአብሔር ሰው ነህ። ስለ አንተ አውርቼ አልጠግብም። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ በሚያስፈልግ ሁሉ ይሙላብህ። ሁሌም ለአንተ ያለኝ ምርቃት ይሄ ነው። ጌታ ኢየሱስ ይባርክ። ተባረክ።
አሜን።
እና ሁላችሁም ደግሞ እንኳን ደስ ያላችሁ። DMV ዎች በጣም አስቀንታችሁናል። በቃ በረናን መጣ ነገር የአሜሪካ ነገር ሆኖብን ነው ታውቃላችሁ። ግን ቅርብ ቀን እኔም surprise አረጋችኋለሁ፣ በመካከላችሁ እገኛለሁ። ሲከፈት ብኖር በጣም ደስ ይለኝ ነበር። እንደ እግዚአብሔር ፈቃድ እመጣለሁ። እግዚአብሔር ይረዳኛል።
አሜን አሜን። ዲቦዬ የነካሽው የተባረከ ይሁን።
አሜን። አሜን።
በቤቴ ላይ በዚህ አገልግሎት ላይ ስላደረግሽው ትልቅ ትልቅ ተጽዕኖ እግዚአብሔር አምላክ ይባርክሽ። አልረሳውም መቼ እውነት ቤቴ ላይ ደርሰሻል እና እግዚአብሔር ዘመንሽን ይባርክ። Thank you so much.
ጌታ ኢየሱስ ይባርክህ የኔ ውድ አገልጋይ።
ተባረኪ።
አሜን።
ጌታ ክብሩን ይውሰድ። ቅዱሳን፣ ጌታ ይረዳናል። ጌታ ይረዳን። ጌታ ቸር ነው አይደለ? በጣም ጌታ ይረዳናል። ቸርነቱን ምሕረቱን DMV ላይ ጌታ አሳየን፣ ራራለን። የብዙ ሰዎችን ህይወት ነው የዛን ቀን ምሽት የነካው ሶስቱ ቀንና።
ሚትዬ።
ሰላም ለእናንተ።
ሰላም ይብዛ። ካሜራ አይቻልም?
ካሜራ okay ይቻላል። 2 minutes.
ካሜሮቻችሁን ክፈቱ። ዛሬ በብዙ ምህረት ክፈቱልን ከቻላችሁ። እሺ፣ hair salon።
አቤት፣ ሰላም ነው። ሰላም ነው፣ አይሰማም?
ማን ልበል? ማን ልበል?
እኔ እንኳ አዲስ ነኝ የገባሁት ዛሬ ገና።
ነው እንዴ? እሺ። መኪና ተራ ሆነሽ ነው። Honest ደንግጣችሁ ግን አዳምጣችሁ ታውቃላችሁ? ቆማችሁ እስቲ ልስማ ጌታ ምንድን ነው የሚለው እና በሰማችሁት ቃል እስቲ ልጸልይ ብላችሁ አስባችሁ ታውቃላችሁ? ርቀናል አይመስላችሁ? የሆነ ድንጋጤ ጠፍቶብናል። እና ይሄ በ40 ቀን ጾም ጸሎት ላይ ጌታ እንዲያስደነግጥ ለመደንገጥ በቃ እግዚአብሔር አለ ጸሎት ሲባል ደንገጥ ለማለት ነው። ሂድና ይቅር በል ምናምን ሲባል ደንገጥ ለማለት፣ ወይኔ ለካ መጽሐፍ ቅዱስ አትጣሉ ይላል ልታረቅ ብለን ድንግጥ እንድንል። የእውነት ጌታ ፊት ነው የምላችሁ፣ ልቤን ፈራሁት። አዎ ሙሉ ቀን ነው የምጾም። የእውነት ፈራሁት። ያስፈራል። ጤነኛ አይደለም guys። ወደ ድንጋይነት ከመቀየር በፊት እግዚአብሔር ክስክስ ያደርግ። መጾምና መጸለይ ደግሞ እንደዛ ነው የሚያደርገን። ለጌታ available ያደርገናል። ለጌታ ጌታ ሆይ ተናገረን ለማለት። ጌታ ይርዳን። በእውነት ጌታ ይርዳን። ቅዱሳን እውነት ፈራሁት። እዚህ እንደኔ የሆናችሁ ሰዎች አዳምጣችሁ ታውቃላችሁ? Like ወዴት እየሄድኩ ነው ብላችሁ አሁን solution ከዓለም እየፈለግን ያለ ነው አደል? ምክንያት እየፈለገ እንጂ ወይኔ ጌታው ልመለስ፣ ጌታው ምን ትላለህ? ቃልህን ጸሎት፣ church አይደል? Church ራሱ የምንሄደው ስንፈልግ ነው። ጌታ ሆይ በኢየሱስ አይደል? የድንጋይ ልብ አውጥቼ የስጋ ልብ አደርግላችኋለሁ ብሎናል ጌታ። That's New Testament። ግን የኃጢአት ልምምድ ከእንደገና ደግሞ ቀስ ያለ ቆይ እያለን የምናሳድራቸው ይቅር ያለ ማለቶች፣ መራርነቶች ልባችንን stone እያደረጉት ነው። ስለዛ እንማራለን። እየጠነከሩ ነው። እዩ እስቲ በእውነት ለሐሜት ቁጭ ብለን ለማማት አቅም አለን፣ አንደነግጥም። እስኪ እዩ ኃጢአት ውስጥ ስንከርም ምንም አንደነግጥም አይደል? አያስፈራም guys። እኔ ኃጢአት ማድረግ አይደለም የሚያስደነግጠኝ፣ ግን ኃጢአቱን enjoy ሳደርገው ቁጭ ብዬ በቃ entertain ሳደርገው እየፈራሁት መጣው ልቤን ወዴት እየሄድኩ ነው ያለሁት? ከዛ በኋላ ታውቃላችሁ ለምትሰሩት ኃጢአት ጥቅስ ትጠቅሳላችሁ። ብሉይ ኪዳን ላይ ትላላችሁ። ከዛ ብሉይ ኪዳን ላይ ነው እንጂ አዲስ ኪዳን ላይ የለም። አዲስ ኪዳን ላይ በጸጋ መኖር ነው ትላላችሁ። You are deceiving yourself ማለት ነው። አይ እንትና ፓስተር እንትና እንዲህ አድርጎ የለም ወይ እንትና እንትን ሆኖ ሰው በጣም ልባችን በነገራችን ላይ እየጠነከረ ሲሄድ ለምንሰራው ድክመት reason ነው የምንፈልገው። ይሄ የራሴንም ጨምሬ ነው የምነግራችሁ። ለምሳሌ ራሴን መራሮኝ የማገኘው ይህ እሱ አገልጋይ ሆኗል እንደዚህ የሚያደርገው ምን አይነት ጨካኞች ናቸው። እኔም እግዚአብሔር ፊት ልንገራችሁ፣ የሆንኩትን ልንገራችሁ። Are you ready? ሰሙኝ ያላችሁ አቦ ካሜሮቻችሁን ክፈቱ። እነዚህ ደግሞ እዚህ ቁጭ ብለው የጋሽ ሻሼ ቤት ፎቶ ቤት አደረጉት እኮ ተደርድረው ማለት። Guys, come on.
አማኒ እና ግባልኝ እስቲ ፊት at least ባልና ሚስቶች እንኳን ክፈቱ እንጂ። በጣም የሚገርም ነገር ነው ነግራችሁ። በሆነ የሚያስደነግጣችሁ የሚመለከታችሁን ነገር ነግራችኋለሁ። Here we go. አማንዬ በእናትህ።
ፓስተርዬ እንዴት እንደናፈቅከኝ እግዚአብሔር።
I'm telling you, I'm telling you. እንዴ።
እንዴት ነህ ያለኝ ፓስተርዬ?
አለሁልህ።
እንዴት ናችሁ?
ጌታ ይመስገን።
በጣም ደስ ብሎኛል ስላየው።
በጣም እኔ ራሴ።
እኛ ራሱ የሆነ ኮንፈረንስ ላይ ነበር እና ማታ ደክሞኝ ስገባ ነው live ላይ ማይ፣ ግን በቃ በጣም በቃ ያለው መንፈስ፣ ያለው ደስታ፣ ያለው ነገር በቃ እንዴት ደስ እያለኝ እንደነበር ፓስተርዬ። እና ጌታ የምር ረድተዋል፣ ሁላችሁም ጌታ ረድቷል እና ሁላችንንም በጣም ነው ደስ ያለኝ ፓስተርዬ። Voice እንደላኩልህ ነው እዛ ላይ አይተከዋል።
Thank you.
በደንብ እናወራለን ፓስተርዬ፣ ቀጥል፣ አላቋርጥክ።
እሺ፣ ይህን ነገር በእውነት በጣም አስተውላችሁ ስሙኝና ጻፉት። በጣም የሚመለከታችሁ የሆንኩትን ነው የምነግራችሁ። ጌታ ሆይ እርዳኝ። I just wanna confess. መጽሐፍ ቅዱስ ምን ይላል? ወላጆች ሆይ ልጆቻችሁን አታስመርሩ ይላል አይደል? አታስመርሩ ይላል። እና እየመረራቸው ሲሄድ inner healing ላይ ከምንማርበት አንደኛው ነገር ነው። እየመረራቸው ሲሄድ ልባችሁ እየጠነከረ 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 ይሄዳል ማለት ነው ልባችሁ። In my life አይቼ የማላቀው ነገር ሰዎች ቶሎ heal ካላረጋችሁ ልባችሁ ያገኘሁትን ነገር ነው እናንተም ላይ የሚደርሰው ነው የምነግራችሁ። ይቅር ከማለት ይልቅ ሰዎች እየጎዱኝ እየጎዱኝ ማለት ስሙኝ በደንብ አድርጋችሁ የኔን መብት okay እየነኩ ሲሄዱ እነዚህን ሰዎች እኮ በህግ ማስቆም ይቻላል ብዬ ማሰብ ጀመርኩ። ይታይቷ እንትኑ በመጽሐፍ ቅዱስ ጳውሎስ clearly ያሳየው ነገር አለ። እንዴት ወንድም ወንድሙን ይከሳል? በቤተ ክርስቲያን የሚዳኝ ሰው ጠፍቶ ነው ወይ አላለም ጳውሎስ? ጠፍቶ ነው ወይ? እንዴት ተደርጎ ለማያምን ሸንጎ ላይ ትወስደዋለህ ወንድምህን ብሏል ጳውሎስ አይደል? በጣም serious ነው ቅዱሳንን በሚመለከት። ግን ልባችሁ እየመረረ ሲሄድ ልባችሁ ላይ invest ካላደረጋችሁ በእግዚአብሔር ሕልውና ማለትም በእግዚአብሔር ቃል ቶሎ ቶሎ ይቅር ማለት ካልቻላችሁ logically ነገሩን handle ማድረግ ትፈልጋላችሁ። ምን ብላችሁ ዴ ህግ ያለበት ሀገር ቁጭ ብዬ ማለት ትጀምራለህ ማለት። እኔ ህግ አትጠቀሙ እያልኩኝ አይደለም። የልባችንን መራርነት ነው እያወራው ያለሁት። By default ልባችሁ እየመረረ ሲሄድ እናንተን protect ብቻ አይደለም የምታስቡት፣ ህግን አስታካችሁ የጎዳችሁን ሰው ትበቀላላችሁ። ምክንያቱም ቅቤ አይቀብም መቼም ህግ ጋር ወስደው ሰውየው አደለ? It's not so የልባችሁ መራርነት deal እንዲያደርግ የምትፈልጉት ከእናንተ ለመላቀቅ ብቻ አይደለም። ግን ስሙ ምንድን ነው የምትሉት? ሰውየው የሚያደርገኝን ነገር handle የማደርግበት መንገድ ህግ ባለበት አገር አትጎዳኝም እልሃለሁ። እውነቴን እኮ ነው አደለ? ህግ ይዳኘናል እልሃለሁ። ህግ ይዳኘኝ ያልኩት ግን በእግዚአብሔር ህግ ልቤን deal ማድረግ ስላቃተኝ። I wish understand ብታደርጉ።
Is deceiving ነው። I mean ማንም ሰው logically mind ኡ የሚሰራ ሰው ቁጭ ብሎ ቢያናግራችሁ ምን ብላችሁ ነው የምትሉት? ነገር የሚዳኘው እግዚአብሔርን ካልሰማ ሕግ ይሰማል ብለህ ትላለህ። ማንም ሰው ይስማማል። በተለይ የዘመኑ ጴንጤ ማለት ነው። ሰው ግን የልብህ ምኞት ሕግ እንዲዳኝህ አይደለም፣ ሕግ የእጁን እንዲሰጠው እንጂ። ሰው ሲያይህ ምንድን ነው የሚለው? አይ ራሱ defend እያደረገ ነው ነው የሚላችሁ። ልዑል ግን ከላይ ሲያይ እየተበቀልክ ነው። እግዚአብሔር ከሰማይ ሲያይ ሰው የሚያየው defend ለማድረግ ለሕግ አሳልፈህ ትሰጠዋለህ። ነገር ግን የልብህ ጭካኔ የወሰደው በሕግ ከለላ የእጁን ያገኛል እያለ ነው ልብህ። ራሴን እንዲያገኘሁት ነው የምላችሁ። ወይኔ አሊ ልብህ ነው ያልኩት። What a deceiver። ለምንድን ነው ምቱ ሲበዛባችሁ ምቱን በእግዚአብሔር ቃል ልባችሁን deal ከማድረግ፣ እግዚአብሔር ወይ ጸጋና wisdom ስጠኝ ከማለት አይደለም በህግ ልዳኘው ስለመረረ ነው ህግ የመረጥከው። ከዛስ የእጁን ትሰጠዋለህ። የሚገባው ሰው ይገባዋል። ይታያችኋል። ልባችሁን በማለዳ በእግዚአብሔር ጸጋ በእግዚአብሔር ቃል handle ማድረግ ካልቻላችሁ trust me ልባችሁ ወደ በቀል ይሄዳል። በቀሉ ግን ማንም አይገባውም፣ እናንተ ነው የሚገባችሁ። እና ማንም አያውቅም። ምንድን ነው የምትባል ህግ ባለበት ሀገርማ እንዲህ አልኮንም ነው የምትሉት። ሰው ባለበት አገር እንዲማ አይጎዱኝም ትላላችሁ ማለት ነው። እነሱ እኮ evil ሊሆኑ ይችላሉ። የእነሱ evilness ግን የእናንተን ልብ መራር ያደርጋል። ቶሎ ቶሎ በእግዚአብሔር ቃል ስብርብሩን ካላወጣችሁ፣ በእግዚአብሔር ቃል ቶሎ handle ካላረጋችሁ፣ በምህረት ካልዘጋችሁ የእናንተን ይኸውላችሁ አንድን ሰው ወደ ህግ የወሰዳችሁ ቀን እመኑኝ ነገ እናንተን ወደ ህግ የሚወስድ ሰው ይመጣል። በደንብ አድርጎ በሰፈርከው ስለሚሰፈርብ ስል በጣም ገባኝ ይሄ ቃል። ወላጆች ሆይ ልጆቻችሁን አታስመርሯቸው የሚለው ቃል ማለት ወዴት እንደሚሄደ ጳውሎስ clearly በጣም wise way ነው የሄደው። ይታያችኋል። አታስቆጧቸው የሚለው አታስመርሯቸው ነው የሚለው። Irritate አታድርጓቸው። ምክንያቱም የሚወስዱት action በጣም ክፉ ነው። ስለዚህ ምን ያስፈልገናል? ጾም፣ ጸሎት። አባቱ ይርዳን ጌታን። ስለዚህ ምን ጾም ጸሎት ያስፈልገናል guys። ልባችን መቅለጥ አለበት። ስለ ወንድሞቻችን የሚመጣብን የበቀል አስተሳሰብ ማለት በጣም wise የሆነ በቀል ማለት ነው። አይመስልም? አማሪ በጣም wise የሆነ በቀል ነው። በጣም ሰው አያውቀውም። ህግ ባለበት ሀገር አማንዬ ለምን ትጎዳለህ እልሃለሁ። ከዛ ምን ትላለህ? እውነት ነው ህግ ይዳኘናል ትላለህ። የልብ intention ግን አንተ ለመገላገል አይደለም። ሰውየው ቂቤ አይቀባም ወይ ሴትይቷ የሚወሰድባቸው። ለዚህ ነው ጳውሎስ እንዴት አድርገ ምክንያቱም የማያምን ሸንጎ ፊት ስትወስድ ሰውየው በእግዚአብሔር ቸርነት አይደለም የሚዳኝ፣ በህግ ነው የሚዳኝ። ቤተ ክርስቲያን ሲሆን አየህ፣ ቤተ ክርስቲያን በእግዚአብሔር ጸጋ የተቃኘ ልብ ነው የሚኖረው። ያላመነ ሸንጎ ላይ ስትሄደው ፍርድ ቤት ምንድን ነው የሚያስበው? ይሄን አድርጋል፣ ይሄ ይደረግብሃል ነው የሚለው። የቤተ ክርስቲያን እኮ authority በጣም ከፍ ያለ ነው ታውቃላችሁ። እውነቴ ነው የምላችሁ፣ በህግ እጅ መውደቅ ይሻላል ቤተ ክርስቲያን እጅ ላይ ከመውደቅ። በምድር የምታስረው ሁሉ በሰማይ የታሰረ ነው። ይህንን ምለው በእግዚአብሔር የጽድቅ ዙፋን ላይ እደሙ ላይ የቆመችዋን ቤተ ክርስቲያን እንጂ እዚህ አስራት እየበላ ቤቱን ስለማስፋፋት የሚያስብ ፓስተር እያወራሁልህ አይደለም። ስለ ትውልድ ግድ የሚለው እንጂ ማንም ተነስቶ እንደ እንትን የከፈተውን እያወራሁልህ አይደለም። በእግዚአብሔር ምሕረት ላይ ቆሞ የትውልድ ኃላፊነት የትውልድ ኃላፊነት ስንል አብዛኛው መሪዎች የትውልድ ኃላፊነት የሚሉት እጃቸው ላይ የገባው አስራቱ የሚሰጣቸው እንጂ ውጭ ያለውን አይደለም። ለምሳሌ ቃለ ሕይወት ቢሆን ሙሉ ወንጌል ያለው የእግዚአብሔር ሕዝብ አይደለም። የሚያገባው መንጋዬ ይላል። መንጋ ውስጥ ይክተታ አይደለም። በደሙ የተገዛ ሁሉ በፊቱ ዋጋ አለው። እውነተኛ እረኛ ለሰው ሁሉ ነው የሚራራው። ታፔላ ውስጥ ግንቡ ስለገባ ብቻ አይደለም። እሱ ቤቱ ስላለ ብቻ አይደለም። ሁሉ ቦታ ያሉ በክርስቶስ ኢየሱስ ደም ዋጋ የተገዙ ሁሉ ያገባቸዋል። እውነተኛ መጋቢዎች፣ እውነተኛ እረኞች responsibility ያቸው ግን ለ local ስለ አጥቢያቸው ይሆናል። ስለ ርኅራኄስ ዳግም ለተወለዱ ሁሉ ይራራሉ። So ስለዚህ 40 ቀን የምንጸልየው ይህንን የተደበቀ በቀል ውስጥ እንዳንገባ፣ ይህንን እንደ ምክንያት ነው ያነሳውላችሁ። እግዚአብሔር ልባችንን ያለስልሰው። በጣም ያስፈራል guys። ቀስ እያለ እየተጎዳን ቶሎ ቶሎ ይቅር ማለት ካልቻለን፣ ቶሎ ቶሎ መውደድ ካልቻለን ልባችን እየተጣመመ ነው የሚሄደው። Guess what? ከዛ በጣም smart የሆነ move ነው የምናደርገው። ምን ለማለት? ለመበቀል። ጌታ እርዳን፣ በኢየሱስ ስምና ስልጣን። በዚህ 40 ቀን ውስጥ በምንጸልይበት በእውነት ልባችንን ለውጥ ብቻ አይደለም፣ ለሚቀጥለው ዘመናችን እግዚአብሔር ጸጋን ይሰጠናል። ክብር ለኢየሱስ ይሁን። ፈሮልዬ እንኳን ደህና መጣ። ሜትዬ እንኳን ደህና መጣችሁ። በጣም ጌታ ቸር ነው። እናንተ ጋር testimony መስማት በቀደም ነው የተጠመቁት። እስቲ አጨብጭቡላቸው። ባልና ሚስት ናቸው። አያምሩም? በጌታ አያምሩም? They are so beautiful እኮ በኢየሱስ ስም። በጣም በጣም አንደኛ፣ ጌታ አንደኛ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። እስቲ አንበሳዬ አምሮብሃል። ጎን ለጎን ላረጋቸው። ፈሮልዬ ከአንተ ልጀምር። How's the baptism? እንዴት ነበረ? 3 ቀን ከሚኒሶታ መታችሁ ተካፍላችኋልና እንዴት ነበረ? እስኪ ንገረን።
እሺ፣ ይሰማል አይደለ?
አ።
በመጀመሪያ ሰላም ለእናንተ ቅዱሳን።
ጌታ ይመስገን።
አሜን አሜን። እግዚአብሔር በጣም መልካም ነው። መጀመሪያ ቀን Thursday night ስንመጣ ጸሎት ካረክልን በኋላ ይሄ weekend ያንቺ ነው ብልሃት ነበር ሜቲን፣ እና እንዳልከውም ነው የሆነልን። ምንም የባከነ ጊዜ አልነበረንም። ምንም በቃ ጊዜ ገደብ ኑሮት አይደለም። ጠዋት ከተገናኘን ጀምሮ ፕሮግራሙ እስከሚያልቅ ድረስ በቃ ይሄ ነው የማይባል ትምህርት ነው ስንማር የነበረው እና ሁሉም ወደ በቃ ወደ ልብ የሚደርስ ብዙ ነገር ነው። በጥቂቱ ያው ነግረንሃል የመጣንበትንም አመጣጥ፣ አንዳንድ ነገሮች ተከስተው ልንቀርም እንደነበረ ምናምን እና እነዛን ነገሮች እግዚአብሔር በብዙ ተናግሮናል። በጸሎትም በትምህርትም፣ ያው ከጃክ ትምህርት በኋላም ያው በ group ሆነን reflect ስናደርግ በቃ በልቤ በጣም ሲከብደኝ የነበረ የቤተሰቤን ሀሳብ ጌታ ወደ ቤተሰቤን ወደ ጌታ እንዲያመጣልኝ በምጸልይበት ነገር በቃ ጃክ ሳይሆን sorry ግሬስ ጸልያልኝ ነበር እና በቃ እነሱ እየተካፈሉ በመሀል በቃ እጄን ይዛኝ ጸለየችልኝ እና በውስጤ የነበረውን ነገር ነው የጸለየችልኝ። ውስጤ በጣም ደነገጠ በቃ እና ሲያሳስበኝ የነበሩትን ነገሮች በሙላ፣ እንደዚሁም ደግሞ ያው በአንድ ጓደኛ like በቃ በጣም በሚያስከፋ መንገድ እንዲህ ተከድተን ያህንን ነገር እንዴት forgive ማድረግ እንዳለብኝ፣ ለመጀመሪያ ለራሴ ይቅርታ ብዬ ያንን ሰው ደግሞ ይቅርታ ማድረግ እንዳለብኝ እዛ በ group ሆነን reflect ስናደርግ እንትን እያልን ነበር እና በቃ ሳልነግራት ነው ይህን ነገር ለማንም አልተናገርኩም፣ በውስጥ የነበረውን ነገር። እና በቃ ግሬስ ስትጸልይልኝ እኔ ነኝ እንዴት እንዳለቀስኩኝ ማውቀው። እውነት እንዲህ ብናገር ሰው የሚረዳው ነገር አይደለም። እዛ ውስጥ የነበሩ ሰዎች ናቸው የሚያውቁት። እና ይሄም ደግሞ የሆነው ሌላው ሰው እንዲህ reflect እያደረገ ባለበት ሰዓት ነው እሷ ለእኔ መጸለይ የጀመረችው። እና በቃ እግዚአብሔር በጣም በብዙ ነው የባረከን። እና ደግሞ የጃክ ትምህርት እንዲሁ obedience ምን ያህል አስፈላጊ እንደሆነ፣ obedience ብቻ ሳይሆን ደግሞ obey ም አድርገን delay የሆነ obedience ራሱ እንደሚያስከፍል፣ በጣም ብዙ ዋጋ እንደሚያስከፍል እና በቃ ይቅር ለማለት የከበዱኝ ነገሮች ነበሩ በውስጤ። ከዛም ያንን ደግሞ በየትኛው ትምህርት address አደረግከው መሰለ? ሰው እኛን በድሎ የራሱን ህይወት እየኖረ፣ እየበላ እየጠጣ፣ እሱ እንደ ምንም ነገር እንዳልተከሰተ እየኖረ፣ እኛ ግን የሞተ ማንነት ተሸክመን እንደምንዞር፣ ያህንን ደግሞ እኛ በቃ አሳልፈን ለጌታ፣ በቃ በጌታ ፊት ይቅር አድርገን መጀመሪያ ለራሳችን ይቅርታ መጠየቅ እንዳለብን በቃ በጣም በብዙ ነው የተማርኩት። እውነት ብቀር ኖሮ ምን ያህል እንደሚቀርብኝ ፕሮግራሙ ካለቀ በኋላ ነው የተረዳሁት። ከዛ በፊት ቢሆን በምን measure ማድረግ እንደምችል አላውቅም። እንትን ካለ በኋላ ግን ብዙ ነገሮች አሉ፣ like ስራም አለ፣ ምንም አለ፣ ብዙ ነገሮች አሉ። ብቻ እነዛ ነገሮች ሁላ ቀርተው ግን እንትን የሚሉ ነገሮች ናቸው። መጡም ሄዱም ብዙ ማይለውጡ ነገሮች ናቸው። ይሄ ግን ከዚህ በኋላ ለምኖረው ህይወቴ ይዤው የምንቀሳቀሰው የእግዚአብሔር እውነት ነው። እና እንደ ሌላው ደግሞ like እንደ አንዳንድ ሰው ደግሞ reflect አድርጌ አይደለም እኔ በውስጤ ሲያሳስበኝ ነገር የታወቀልኝ። በቃ መንፈሱን የተናገራቸው እንደዚህ ጸሎት ላደረጉልኝ ሰዎች በቃ እኔ ለሜቲ ራሱ እየነገርኳት ነበር። በቃ ስለ ቤተሰቤ እኔ ወደ ጌታ ከመጣ በኋላ ለብዙ ጊዜ እጸልያለሁኝ፣ ግን የሚሰማ አይመስለኝም ነበር። እና እሷ የጸለየችልኝ መንገድ በቃ እኔ እንጃ የምናገረው አይደለም፣ ተናግሬ ሰው የሚረዳኝ አይመስለኝም። እግዚአብሔር ነው የሚያውቀው። እና በጣም በጣም እጅግ በጣም በብዙ ነው የተባረክነው። በቃ ድካም የሌለበት፣ የባከነ ጊዜ የሌለበት፣ በነበረው interaction በሙላ ትምህርት የነበረበት ጊዜ ነበር። እና እግዚአብሔር ደግሞ ቢፈቅድ የ inner healing ኡንም class ለሚቀጥለው የ5 ቀን ፕሮግራም ሲካሄድ ብንወስድ ደስተኛ ነኝ። እግዚአብሔር ረድቶን እጅግ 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 በጣም ነው የተባረክነው። እና እንደዚህ ደግሞ እንዳንተ በእግዚአብሔር ቃል የማይሸቅጡ አገልጋዮችን እግዚአብሔር በየቦታው ያብዛልን። እውነት ትልቅ እውነት ነው የሚገለጸው፣ በጣም ትልቅ እውነት። እግዚአብሔር ይመስገን። እዛ የነበሩ በብዙ ያገለገሉን ሰዎች አሉ፣ ወንድም እህቶች፣ በቃ ስማቸውን ጠርቼ የማልጨርሳቸው፣ መጥራት አልፈልግም። ከጀመርኩኝ ደግሞ ምረሳውም ሊኖር ይችላል። እና ብዙ ሰዎች ናቸው ያገለገሉን። በጣም ብዙ ሰዎች ከደረስንበት ጊዜ ጀምሮ በጣም በቃ በእንክብካቤ ነው የተቀበሉን፣ በእንክብካቤ ነው ያቆዩን። እግዚአብሔር ይመስገን፣ እጅግ በጣም እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። እውነትን ማወቅ የመሰለ ነገር የለም እና እውነትን አውቀናል። እና ከሁሉ በላይ ደግሞ እንግዲህ መጨረሻ ላይ ያው training center ኡ ሲከፈት የመጀመሪያው ተጠማቂዎች በመሆናችንም በጣም እድለኛ ነን። እግዚአብሔር ይመስገን። ያልተባረክንበት ነገር የለም። አዲስ መንፈስ ይዘን የተመለስነው። እና እንደውም አውሮፕላን ላይ ስንመለስ ምን እያወራን ነበረ? ከ training ኡ ከ inner healing training ኡ ጋር አብሮ እንዴት ያው ከወንድም እህቶች ጋር ስንለይ እንዴት deal ማድረግ እንዳለብን ቢያስተምሩን እያልን ነበር። በጣም የሚደብር መንገድ ነበር። በቃ መለየት በጣም ነው የሚከብደው እና እግዚአብሔር ይመስገን በብዙ ተባርከናል። ዘመንህን ይባርከው፣ እግዚአብሔር ይባርክ። ለእኛ የተገለጠልን እውነት ደግሞ ልክ አንተ እንዳሰብከው፣ አንተ እንደምትመኘውም፣ የጌታ ቃል እንዳይሸፈን እንደምትመኘውም ለሁሉም ይገለጥ እና አመሰግናለሁ።
እንደዚህ እንደምትናገር ሁሉ አላውቅም ነበሩ እኮ፣ አይገርም? ጌታ
አይ እኔ እንደውም እኮ ልናገር ነበር፣ ያን ቀን ምስክርነት ልሰጥ ነበር። ተናገር የተባልኩትን ብቻ obedience ብዬ ነው የተውኩት።
ተባረክልኝ ፍሬዬ፣ በጣም በእውነት ቅንነት ያለ ቤተሰብ ነው የመሰልከን።
አሜን።
እኛ ብዙ ዓመት የምናውቅህ የገባህበት አገባብ የሚገርም ነበረ እና we love you በጣም። ደግሞ ለእናትህ እንጸልያለን። ጌታ ተአምር ያደርጋል። እሺ።
አሜን አሜን። እኔም I love you guys በጣም። I can't wait for the next one.
በጣም በጣም ተባረክልኝ።
በቃ የሚገርም ነው በእውነት፣ እንዴት ደግሞ እግዚአብሔር ሁለታችሁን እንዳገናኘ። ጌታ ቸር አምላክ ነው አይደል? በጣም ቸር አምላክ ነው። ሜቲ ሲቀጥል whole testimony መስማት እንፈልገው ዋና ዋና ሀሳቡን እሺ፣ በጣም የሚገርመውን ነገር፣ ከዛ ወደ baptism ከዛ experience ያደረግሽውን ነገር ሁሉ share አድርጊ።
እሺ፣ እግዚአብሔር ይመስገን ለሁሉም ነገር። ሰላም፣ እንዴት ናችሁ ቅዱሳን? እግዚአብሔር ይመስገን ለዚህ ሰዓት ያበቃን፣ ከዛ ፕሮግራም ተመልሰን ደግሞ እንደዚህ ለምስክርነት ያበቃንም እግዚአብሔር ይመስገን። እኔ እንጃ ቃላት የለኝም በእውነት። Like እኔ በህይወቴ ያልባከኑ 3-4 ቀኖች ብል በቃ ይሄ ጊዜ ነው። በህይወቴ ያልባከኑ ቀኖች፣ አንድ አንድ ሰዓት መሬት ላይ አልወረደም። በቃ አልባከነም። ምነው ጊዜ የለም። ወሬ ብናወራ፣ ከፕሮግራም ውጭ ወሬ ብናወራ፣ like ሁሉም ከመጣበት state፣ የመጣበት ዓላማ፣ ስለመጣበት ነገር ነው የምናወራው እና ከዛ ውስጥ ራሱ የምንካፈለው ነገር አለ። እኔ እንደውም አሁን ነው ገባኝ አሊ ለካ ከመጣችሁት ሰው ጋር እንዳትበሉ፣ እንዳትጠጡ፣ እንዳትጫወቱ ሲል የነበረው። ቆመን የምናወራው ወሬ ሁሉ በቃ just በረከት አለው። መልካም የሆነ ነገር ነበር ስናወራ የነበረውና እኔ በቃ በህይወቴ የማረሳው ቀን ነው። እንደውም ትዝ ይለኛል ሐሙስ ዕለት እንደደረስን ቀጥታ እኛ ወደ ሆቴል ነው፣ ምግብ በልተን ወደ ሆቴል ነው ለመሄድ ያሰብነው እና ድንገት ብሩኬ ጋር ደወልኩለት እና የት አካባቢ ነው ምናምን ነገር ቦታውን በደንብ እንዲነግረኝ፣ ከዛም ፕሮግራሙ ስንት ሰዓት እንደሚጀመር ልጠይቀው ነበር። እና አረ ለምን እዚሁ ኑ እንጂ፣ እዚሁ ራት አለ፣ ከዛም በኋላ እዚሁ ጸሎት አለ ምናምን ነገር አለ እና ሄድን። እና ከዛች ከሄድኩባት ጊዜ ጀምሮ የፈውስ ሰዓት ነበረ። ከጸሎቱ ጀምሮ like ብዙ ነገር ነው አሊ ስትጸልይልኝ በእውነት like እንዴት ነው ከውጪ ስንመጣ ሞቆን ከዛ ቤት ገብተን ቀለል ያለ ልብስ ስንለብስ ያለው ስሜት አለ አይደል? ኡፍ የምንለው፣ እንደዛ ነው የተሰማኝ የመጀመሪያው ቀን ላይ ማለት ነው። እና እግዚአብሔር ይመስገን በጣም ደስ የሚል ነገር ነው። እኔ like ቲክቶክ ላይ ቆይቼ አንተን በመተዋወቄ፣ like አንተ ጋር በመማሬ ከመጀመሪያው ልጀምርና በጣም ነው ደስ የሚለኝ። ያው ቁጭ ባልኩበት ጊዜ ነው ቲክቶክ ላይ ያወቅኩክ ያገኘሁክ እና ከዛ በኋላ ግን በጣም ደስ ይለኛል። Earphone ሰክቼ ምንም ሳበስልም ምንም ሳደርግም አንተን ማዳመጥ እና አለቅሳለሁ። ገብተው ከሚጸለይላቸው ምስክርነት ከሚሰጡ ሰዎች ጋር ቁጭ ብዬ አለቅሳለሁኝ። በቃ በጣም ማለት ነው። እና ከዛን ወዲህ በጣም እጠማ ጀመረ የእግዚአብሔርን ቃል፣ የእግዚአብሔርን ነገር በጣም እጠማ ጀመር እና like ብዙ ነገር እየተማርኩኝ ብዙ ነገር እየቆየሁኝ ከዛም በኋላ ነው ምስክርነቱን መስክሬዋለሁ ነው ልናገረው። እሺ። እና ብዙ እኔን የሚያሳስቡኝ ነገሮች ነበሩ። አንዳንድ ነገሮች like እንቅልፍ የሚከለክሉኝ፣ ሰላም የሚነሱኝ አልፎ አልፎ በቃ like እና እነዛን ነገሮች ስታስተምር okay ይሄም እንደዚህ ነው ይወስደኛል፣ ይሄ እኮ እንደዚህ ነው እያልክ በሌላ ሰው ምስክርነት ስትናገር እኔ ጋርም እኮ አለ ይሄ ነገር፣ እኛም ጋር አለ እያልኩኝ ይወስደኛል። እና ከዛን ቆም ብዬ ራሴ እንድፈተን okay በቃ ከዚህ ጋር ጀምሮ ይሄ ነገር መቆረጥ አለበት፣ እዚህ ጋር መጸለይ ያለበት ብዬ ነው prayer room የገባሁት፣ ብሩኬን contact ያደረግኩትኝ እና በጣም በጣም በቃ ነፃ ወጣሁኝ በዛን ሰዓት። Like እግዚአብሔር ያደረገውን ነገር መቼም አልረሳውም በህይወቴ በእውነት በቃ። ከዛ ወዲህ ደግሞ ጌታ እንደዛ ከተቀበልኩኝ በኋላ፣ ንስሐ ከገባሁኝ በኋላ ደግሞ ወዲያው ፈተና ውስጥ ነው የገባሁት። ፈተና መጣ፣ አባቴን በሞት አጣሁኝ እና በጣም የሚያስደነግጥ ነበረ፣ በጣም እንትን የሚል ነበረ። ግን እግዚአብሔር በጣም አበረታኝ። በጣም በሚገርም ሁኔታ ነው ያበረታኝ። Like በአባትሽ ሞት ላይ ከብራለው ነው ያለኝ። በእውነት እኔ በጣም ከኔ በላይ ደግሞ more ቤተሰቦቼ ጌታን እንዲያውቁና እንዲያገኙ ፈልግ ነበረ።
ቆይ ሜቲ፣ ቆይ አትሩጭ፣ ቀስ በይ። እንዲህ ዙሩን አከረርሽ እኮ ወዲያው። ይህንን የአባትሽ ወርህ እንደዚያ የሆነ ምክንያቱም ብዙ ሰዎች የሚፈወሱበት ነገር ነው እና እኔ ራሴ አይምሮዬን ይዞታል። ለምሳሌ እናትሽ ስለ ጌታ የነበራት አመለካከት፣ ምን ስታደርግ እንደነበረ፣ ከዛ በኋላ እንዴት አባትሽ what happened፣ አንቺን ጌታ እንዴት ምን እንደነገረሽ፣ ያችን የለውጥ ጉዞዎችን ብትነግሪያቸው ብዙ ሰዎች ጌታን ያምኑታል። አምናለሁ።
እሺ፣ እንዳላረዝመው ብዬ ነበር። በቃ ልግባበት በደንብ እሺ።
Guys በጣም ስሙ። የሚገርም ነው፣ በእውነት የሚገርም ነው። ኤዲዬ ኤደን ሰለሞን የሚገርም ምስክርነት አላት። በጣም ስሙ።
እሺ፣ ያው እኔ ቅርብ ጊዜ ነው ወደዚህ ወደ አሜሪካ የመጣሁትና ከመምጣቴ በፊት ያው ኢትዮጵያ ነው የምኖረው። በኦርቶዶክስ እምነት ስር ነው የምከተለው የነበረው እምነትም እና በዛ ውስጥ እያለሁኝ ነው ባለቤቴንም የተዋወቅኩትኝ። Just ባለቤቴን ተዋውቄ like ስለ ጌታ ነገር የሚለውን የሰማሁት መጀመሪያ ከሱ ነው። መጀመሪያ ያለኝ ነገር በቃ like እኔና አንቺ እንደዚህ በትዳራችን እንትን ካልን ከጌታ ጋር ህብረት ያስፈልገናል፣ መጽሐፍ ቅዱስ ማንበብ ምናምን ሲለኝ በጣም ቅር አለኝ፣ ተናደድኩኝ። ለምን ይሄ ሃይማኖት መቀየር የሚባለው ነገር መጣ እና እሱ ሊሆን ይችላል ብዬ ከዛን ትንሽ ትንሽ እናነባለን ምን እንላለን እና like በውስጥ አብሰለስለው ጀመረ የጌታን ነገር። ደግሞ የሚገርመው ነገር በመንገድም ታክሲም ስሳፈር እግዚአብሔር በእውነት በታክሲ ውስጥ እያለሁኝ ሰዎችን ይልካልና ወንጌልን ከአንድም ሁለት ሰው ሰብኮኛል። በቃ እና okay ይሄ ነገር እውነት አለ መሰለኝ ጌታ ጋር ብዬ እንትን ነበር እና ጌታን እንደዛ ሰብከውልኝ ምናምን ነገር የሆነ ጊዜ በቃ አሁን ጌታን እከተላለሁ ምናምን ነገር ብዬ ወዲያው ወደ መዝሙር ነው የገባሁትኝ እና መዝሙር ቲክቶክ ላይ መስራት ጀመርኩኝ። ከዛ እናቴ አየችኝ። እናቴም ወንድሜም አዩት። በጣም ነው የተቆጡኝ። በጣም ማለት ነው like እንዴት እንደዚህ ታደርጊያለሽ? እንደዚህ ቤተክርስቲያን አንቺ እንደዚህ የምትሄጂ ልጅ አልነበርሽ ሆይ ለምን ይሄ ለምን ተብሎ በጣም ደነገጥኩኝ፣ አቆምኩኝ ማለት ነው። ግን ውስጤ አለ ያ ነገር። በቃ አንዳንዴ መታዘዝ የሚለው ነገር ራሱ አንዳንዴ ከዚሁ ይመጣልና በጣም እግዚአብሔር ይናገረኝ ነበር። ውስጤ እንደ እሳት ነው የሚነደው ሳስበው ራሱ ስለ እግዚአብሔር። ግን ደግሞ ፈራለሁኝ ነው ደግሞ በአንዴ ተነስቶ እንትን ማለት እና እግዚአብሔር ደግሞ okay እዚህ ጋር አልሆነም ብሎ ወደዚህ ሀገር አመጣኝ እና ስመጣ ግን ወደዚህ ሀገር እናትና አባቴ ተለያይተው ነበር ለብዙ ጊዜ ለ9 ዓመት ምናምን ነገር እና ከዛ በፊት ጥሩ ኑሮ እንኖር ነበር። ጥሩ ቤተሰብ አለን፣ ሰላም የሆነ ፍቅር አለን። ከሆነ ጊዜ በኋላ ግን የእናትና የአባቴ ትዳር መመታት ተጀመረ። ከሆነ ጊዜ እኔ በልጅነቴ ሁላ ብዙ ማስታውሰው ነገር አለ። ጠዋት ጠዋት አባቴ መኪና ሊያሞቅ ሲነሳ ሁሌ አብሬ እወጣለሁ። ጠዋት ጠዋት ላይ just 12 ዓመቴ ምናምን ነገር ይሆናል እና ጠዋት ሲነሳ እሱ ሲቆም መኪናው ስር አመድ ደም እናያለን ብዙ ጊዜ እና አባቴ ሲቆም ብቻ አባቴን ቁንጫ ያወራዋል። እኔን አያወራኝም፣ ሌላ ሰው ቢቆም አያወራውም። አባቴ ብቻ ግን እንደዛ ይሆናል። ከዛን ጊዜ በኋላ ቤተሰብ ውስጥ ከእናቴ ጋር መጋጨት ተጀመረ፣ ጸብ መጣ ምናምን ነገር እና ያንን አይቻለሁኝ፣ በደንብ አይተናል። እና ከዛን ጊዜ ጀምሮ ይሄ ነገር just የልጅነት trauma ሆኖ ነው የተቀመጠው ውስጥ እና ወደዚህ ሀገር ስመጣ በእህቴ ሰርግ ደግሞ አጋጣሚ አባትና እናቴ ተታርቀዋል። ተታርቀው ተመልሰዋል እና በጣም ደስተኛ ነኝ በዛም። ከዛን ወደዚህ ሀገር መጣሁኝ። ቁጭ አደረገኝ። ቤት ውስጥ ነው የመጣሁትኝ። Just የእሱ ቤተሰቦች ጋር ነው መጀመሪያ የገባሁትኝ እና እዛ ለብዙ ጊዜ ቁጭ ላለሁኝ እና አንዳንዴ ያው የዚህ አሜሪካ ሀገር ሰው ስራ ሲኖር ሲሄድ ምናምን ነገር ብዙ ሰዓት ቁጭ ይባላል ቤት ውስጥ እና ብቻችሁን ሆናችሁ የምታሳልፉበት ጊዜ ይበዛል። በዛ ምክንያት ነው አሊን live ላይ ያገኘሁት ማለት ነው። እና ከዛ በፊት ግን አንዳንዴ እንደዚህ ሳስበው ያ የልጅነት ያየሁት ነገር እየመጣ ወይኔ አባቴ እናቴ እንደዚህ ቢያደርግብኝስ ቢጋጩስ ይሄ እያለ እኔን በጣም ሰላም ይነሳኝ ነበር። Like normal በጣም አስቸግሬዋለሁ እሱን ራሱ በቃ አንዳንዴ mood ኤ በጣም ይቀየራል። በጣም ፍርሃት ይይዘኛል። ፍርሃት ውስጥ ነበርኩኝ። ይሄ ነገር እያደገ እያደገ መጥቶ እኔ ላይ ጭራሽ በቃ like የሞት ፍርሃት just እኔም ያ ፍርሃት እንዲሰማኝ ለቤተሰቦቼ ብቻ ሳይሆን እኔም ያ ፍርሃት እንዲሰማኝ አደረገኝ ከሆነ ጊዜ በኋላ እና በጣም በቃ ተጨነኩኝ። በዛ ሰዓት ነው እንደዚህ live ላይ join ማድረግ የጀመርኩት እና ስገባ የብዙ ሰው ምስክርነቶችን ስሰማ ወደ ልጅነታቸው trauma፣ የልጅነት ነገር እንደዚህ ተደርጌ እንደዚህ ተደርጌ wow አሁን እንደዚህ ተፈትቼ በቃ ጌታ ሆይ ለእኔስ መች ነው የምትደርሰው ለቤተሰቦቼስ? ሁሌ እኔ ጸሎት እንደዚህ ነበር ነው። ሁሌ prayer room ይባላል። ስለ prayer room ሲወራ ሰማለሁኝ እና እዛ ግቡ just እዚህ ላይ እንደዚህ በምስክርነት መጥተው ነው ጸልዩልን ብላችሁ ምን ጸልየው ምናምን ትላላችሁ ብዙ ጊዜ እና ገባሁኝ። ብሩኬን contact አደረግኩትኝ እና ከብሩኬ ጋር ንስሐ ገባሁኝ። መጀመሪያ ንስሐ ነው የገባሁትኝ። ንስሐ ከገባ በኋላ ጸሎት በደንብ አደረገልኝ። Like እኔ ሆኜ የማላቀው ነገር ነው የሆንኩትኝ በዛ ሰዓት። በጣም እኔ ብሩኬ ጌታ ይባርከው እና ይሄን ከሆነ በኋላ ማላቀው ሰላም ማላቀው ደስታ ነው የተሰማኝ። እና ከትንሽ ጊዜያቶች በኋላ እንደውም ቤተሰቦቼ ማውቀው ነበረ በመሀል ላይ በቃ ነገርኳት። ይሄ በጸሎቱ ምናምን ስል እንድጨክን ሆንኩኝ ውስጤ ማለት ነው። እና ለእናቴ ምንድነሽ? አይ እኔ በጌታ ነኝ በቃ ምናምን ስላት okay እሺ አንተዋወቅም እኛ አንቺ ልጅ አይደለሽም ምናምን ብላኝ፣ ያው ሁሉም ሰው እናቶች ጋር እንደዚህ አይነት ስሜት ይሰማቸዋል እና ተረዳኋትኝ እኔም እና አባቴም አናገረኝ ምናምን ነገር ጥሩ ነው እኮ ግን ቀስ እያልሽ ነው ያለኝ። እሱ እንደውም ሲያናግረኝ ቀስ እያልሽ እኛንም ታስተምሪናለሽ ግን ቀስ እያልሽ ነው፣ በአንድ አይገባም እንደዚህ አይነት ነገር እኮ ይለኛል። አይ የመዳን ቀን ዛሬ ነው በቃ እኔ እንደዛ ነው ስል እሺ ምንድነሽ ጴንጤ ነሽ ምንድነሽ ሲለኝ በቃ በጌታ ነኝ፣ ጴንጤም ከሆነ በጌታ ማለት ነው እና እኛስ በጌታ አይደለንም እንዴ ይለኛል። ደግሞ አይ እንደሱ አይደለም በቃ ኢየሱስ ብቻ በቂ ነው፣ ሌላ ሌላ ነገር አልፈልግም፣ እንደዛ ብዬ ነው የተከተልኩት፣ ኢየሱስ በቂ ነው፣ ሁሉን ነገር ማድረግ ይችላል ብለን እንደዛ አውርተን ነበር ከአባቴ ጋር። እና እንደዛ እያለ ግን አንዳንዴም በቤተሰባችን ውስጥ ያ የነበረውን ችግር ሳይቀርፉ ነው የገቡት ነው። አንዳንዴ ነገሮችን ችላ ብሎ መግባት just እንትን ማለት ነው እና ለመጥፎ ነገር ይዳርጋል። እና እንደዛው ነበር የቀጠሉት። ቤተሰብ ውስጥም እንደዛው ቀስ እያለ የማይሆን ግጭቶች ምናምን መፈጠር ተጀመረ እና አባቴ ሞተ። ራሱን አጥፍቶ ነው የሞተው። አባቴ like ጭራሽ እንደዚህ አይነት ሀሳብ አስቦ አያውቅም። በጣም ለመኖር የሚጓጓ በጣም ደግሞ መልካም በእውነት like እኔ አውቀዋለሁኝ እንዴት አይነት እንደሆነ እና አባቴ በጣም ነው የምወደው። እኔ በደንብ ቀርበዋለሁኝ እና like ጌታን ከተቀበልኩ በኋላ ይሄ ሆነ ማለት ነው። ከዛን በቃ የመጀመሪያ ቀን እንዴት እንደሆንኩ አላቅም። በጣም በጣም ተሰበርኩኝ የመጀመሪያ ሰዓት የሰማው ሰዓት እና ወዲያው ነው እግዚአብሔር በቃ እንደዚህ ቁጭ አደረገኝና መሬት ላይ like ድምፅ ነው የሚሰማኝ፣ ዝም በይ በአባትሽ ሞት ላይ እኔ እከብራለሁ፣ ቤተሰቦችሽን አጽናኝ። ይሄ ነው የተሰማኝ። እና አንተ ጋር ደግሞ ከዛ በፊት በጣም መማር የነበረው ትምህርት ይሄ ጌታ ሆይ ስም የተፈራና የተቀደሰ ነው። የዛን ሰዓት በጣም ጓጉቼ ነበር መማረው በጣም እና የዛን ጊዜ ህልም አይ ነበረ እና ስምራመድበት መሬት እየተሰነጣጠቀ ወደ ውስጥ ገባ ግን ኢየሱስ እያልኩ ወደ ላይ ስወጣ አይ ነበር። አባቴ እንደዚህ ከመሆኑ በፊት እቤት ውስጥም ያለው ይመስለኛል። እቤቱም ሲፈርሳ ያለሁኝ ግን ደግሞ ኢየሱስ ብዬ ስጠራ ኢየሱስ ኢየሱስ ጌታ ሆይ ስም የተፈራና የተቀደሰ ነው ወጣለሁኝ እና በጣም ደስ አለኝ። ለባለቤቴም ነግሬዋለሁ ራሱ ይሄ ነው ይሄ ሁሉ ነገር ከመፈጠሩ የተነሳና እንደዚህ አይነት ነገር አየሁ እኮ እያልኩኝ አወራው ነበር እና ይሄ ነገር ሲሆን ጌታ ተናገረ። ከዛ መሄድ አልችልም ነበረ፣ ወደ ኢትዮጵያ መሄድ አልችልም እና በጣም ከባድ ጊዜ ነበረ ለእኔም ለቤተሰቦቼም በጣም ከባድ ነበረ እና like እውነትም ያ ማምለጥን እንደሚድኑ አውቆ ነው ላለሁኝ አንዳንዴ እኔ ሳስበው ሁላ። እና አባቴ እንደዛ በሆነ በ12ኛው ቀን ምናምን ነው ቤተሰቦቼም ከዛ ቤት የወጡት። ከዛ በፊት ግን እናቴ በጣም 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 ተሰብራ ነበረ። በጣም አዝና ነበረ። Just ሰውን በጣም judge እያደረገን ነበረ እና በብዙ ነገር ምክንያት እና በቃ ለቅሶ ቤት ራሱ በአባቴ በኩል ያሉ ቤተሰቦች ምናምን የራሳቸውን ድንኳን ጥለዋል በቤታቸው። እኛ ቤትም ለቅሶ እያለ በራሳቸው ለቅሶ ተቀምጠዋል። አንድ ላይ ሆኖ እንደመተዛዘን እንደዛ ከማድረግ ይልቅ እና በቃ like ድንኳን ውስጥ ሰው የለም፣ እንደዚህ እኮ ያህል ነው፣ እንደዚህ እኮ ነው፣ እንደዚህ እኮ ጓደኞቹ አልመጡም ትለኛለች። እና okay እግዚአብሔር አለ፣ ኢየሱስ አለ። ከዛን ጊዜ ጀምሮ ነው በቃ እናቴን ስላት የነበረው ኢየሱስ ይገባል፣ በድንኳንሽ ውስጥ ቁጭ ይላል፣ አይወጣም። ሌሎቹ አንድ ቀን ነው አጽናንተው የሚመልሱሽ፣ ስለ ሰው ምንም አታስቢ ነበር ምላት። ደግሞ እውነትም ኢየሱስ ገብቶ ኖሯል፣ ከቤቷ ውስጥ ገብቶ ኖሯል በእውነት። እና እኔ በቃ አስጨከነኝ ነው ምላችሁ፣ አስጨከነኝ like አመንኩት። አባቴ መሞቱን አሳመነኝ። መጀመሪያ የሆነ አንዳንዴ እኮ ሳታምኑ ትቀሩና እንትን ትሉ የለ ተቀበልኩት አባቴ መሞቱን። Okay አባቴ ሞቷል፣ ግን እግዚአብሔር ይሰራል ብዬና ይሄው እንዳለ ሆኖ አባቴም ተቀበረ። ወንድሞቼ ወንድሜ እህቴ የወንድሜ ሚስትና የአጎቴ ልጆች ደግሞ እስር ቤት ገብተው ነበር። መጀመሪያ እነሱ ነበሩ ቤት የነበሩት እና በዛ ምክንያት እስር ቤትም ገቡ። እናቴ ብቻዋን ነው የቀበረችው አባቴ ነው ከታናሽ እህቴ ጋር፣ ልጅ ማለት ከልጅ ስላችሁ ከታናሽ እህቴ ጋር አሉ። ሌሎች ጓደኞቿም ጎረቤቶቿ በጣም አመስግና ማጨርሳቸው፣ ሁሌ ወርቅ ይልበሱ ትላለች ስለ ጎረቤቶቿ ስታወራ። እና እንደዛ ሆኖ እያለ በቃ በ12 ሲሆን እህቴ ደረሰ ወለደች፣ ወጣች። እናቴም በቃ ሁሉም ሰው ከዛ ቤት ወጣ፣ ሌላ ቤት ገቡና በጣም ተቸገሩ። Mother እንቅልፍ በጣም በቃ አስቸገራት፣ ሁሉም ሰው ነው። እና በቃ አንድ ቀን ለምንድን ነው እግዚአብሔር አንቺን ያበረታሽ እግዚአብሔር እኛን ማያበረታን? ጸልይልን ማለት ስትጀምር okay, this is the time አልኩኝ። በቃ እግዚአብሔርን ፈልገዋል አልኩኝ። ወደ ውስጣቸው በቃ ተጠምተዋል አልኩኝ። እና ብሩኬን ነው contact ወዲያው የመጣልኝ። እንደውም ብሩኬን ነው contact ያደረግኩትኝ እና ፈቃደኛ ከሆኑ አወራቸዋለሁ ብሎ ብሩኬ ያወራቸው። እናቴ ሁሉን ነገር አወራችሁ። በጣም ነው ያጽናናን። በጣም ንስሐ ገባች። እሷ እንደውም መጀመሪያ ልጄን ያለችው የመጀመሪያ ወንድሜን ልጄን ልጄን መጀመሪያ እንትን ይበል ውይ ስለሱማ ትላለች ሁሌ የመጀመሪያ። እና no፣ መጀመሪያ አንቺ ዳኚ፣ አንቺ ዳኚ መጀመሪያ ነው ያላት፣ ሌላ ምንም አይደለም። እሷ ፈቃደኛ ሆና ንስሐዋን ተቀበለች እና እግዚአብሔር ረዳት። ደስ የሚል እንቅልፍ ተኛው አለችኝ። ደስ እረፍት እንዴ ዛሬ እኮ አባትሽን ሳስበው አይኔ ላይ ሲመጣ ነበር የዋለው አለችኝ። እና እንደዛ ነበር የምትለኝ። ከዛን ጊዜ በኋላ አረፉ ሁሉም። እሱ አይደለችም፣ ሌሎቹም የወንድሜ ሚስት እህቶቼም ሁሉም እንደዛ አሉ። እና ወዲያው ደግሞ ተከትሎ ወንድሜ መጣ። ወንድሜ like ጌታን ተቀበል ምን በል አላልኩትም አላልነው። ሄደና መጽሐፍ ቅዱስ እያነበብኩ ነበር ብሎ አልጋ ላይ ቁጭ ብሎ ስለ መጽሐፍ ቅዱስ ስለ ኢየሱስ ማውራት ጀመረ እና በቃ እኔም ይሄን ጌታ መከተል እፈልጋለሁ አለ። በጣም ደስ አላት እናቴ። በጣም በቃ like እኔ እንጃ በጣም ደስ የሚል ስሜት ነበር። እና ይሄም እንዳለ ሆኖ church መሄድ እፈልጋለሁ አለ እሱም። ከዛን ወደ church ሄዱ፣ ንስሐ ተቀበሉ። Like ብዙ ሰው የአክስት ልጅ የአጎት ልጅ ምናምን ወደ ስምንት ሰው ነው እህቶቼን ጨምሮ ስምንት ሰው ጌታን ተቀበለ። በእውነት ነው ምላችሁ። እና እረፍት ሆነ በቤታችን ሰላም፣ አንድ ሀሳብ ላይ መጣን። አንድ ሀሳብ ላይ። ሌላ ጊዜ like ይሄ እንዲህ ነው ይሄ እንዲህ ነው ብሎ ጠላት እንኳን ሊያጣላን ይፈልግ ነበር። በእውነት እኔ እኛን ለመበታተንና እኛንም በአባቴ ሞት ለመምታት ነበር። አስባችሁታል? በዚህ ሀገር ሆኜ ያ ጭንቀት እያለብኝ ሆኜ ይሄ ነገር happen ሆኖ ቢሆን ምን እንደምሆን። እግዚአብሔር ረዳን፣ አጽናናን። በጣም በቀኙ ደግፎ ያዘን። በጣም ይናገረን ነበረ። በጣም በቃና አንድ መስመር ላይ መተን ቤተሰቦች የጌታን ተቀበሉ፣ እግዚአብሔርን አመሰገኑ። በዘራችን በቃ ገብቶ ማያቅ ሰላም፣ ደስታ፣ አንድነት በእውነት መዘመር እግዚአብሔርን መባረክ ሆነና እግዚአብሔርን አመሰግነዋለሁኝ። ቲክቶክ share አደርግላችኋለሁ፣ እነሱም ያደርጉልኛል። ከቤተሰቦቼ ጋር መበራረክ ጀመርን። Like እንዴ አንቺማ እንደዚህ ብትሆኚ ሲሉኝ የነበሩ ሰዎች አሁን እህቴ ተባረኪ እያለ ወንድሜ text ሲያደርግልኝ በቃ ገረመኝና ሁሉንም አያይዞ አያይዞ እግዚአብሔር ለበጎ ለወጠው። የጠላትን ሀሳብ እግዚአብሔር በክፉ አይፈትንም አይደለ? ግን ደግሞ የመጣውን ክፉ በበጎ መቀየር ይችላል። እንዳለ ቀየረው፣ እንዳለ በበጎ ቀየረው እና ጠላት አልተሳካለትም። እና heal አደረግኩኝ። ከዛ trauma heal ያደረግኩት መጀመሪያ እንትን ሲያደርግ ብሩኬ ሲጸልይልኝ ከዛ trauma ነው የወጣሁትኝ። ቤተክርስቲያን ሄጄ አላቅም ነበረ። ቤቴ ነው ጌታን ያገኘሁትኝ። ቤቴ ነው የተማርኩትኝ። እዛ ቁጭ ብዬ ቤተሰቦች የሚያ መንፈስ እኔን ያበረታ እኔን የደገፈ ደግሞ እነሱንም ስቦ አመጣ። ከዛን በቃ like አብሬያቸው ከነበርኩት በላይ ነው ደስታ የተሰማኝ ነው። በቃ የመጀመሪያ ሰዓት ሰው ለቅሶ ደርሶ ሲመለስ ምናምን በቃ ምናለ ሰው ባይሄድ ብዬ ነበር የመጀመሪያ ሰሞን ላይ፣ ግን ብቻዬን ሆኜ ማመስገን ሆነ እግዚአብሔርን። እኔ በቃ ጌታ ሆይ ይሄን ሁሉ ያደረግከው ለመልካም ነው። እኔ በመጠባበቂያ ስር ቆሜ በመንበርከኪያ ስር ቆሜ እጠብቅሃለሁ ነበር ያልኩት እግዚአብሔርን። ደግሞም አደረገው እና እዚህ ደግሞ እኔ ያለሁኝ አሊ እነመቲን contact አድርጎኝ እነሱን ሄጄ አግኝቻቸው ነበረ እና በቃ ሰው እንዴት ገና ሳይተዋወቅ ሳያወራ በ text እንኳን እንዴት ሰው እንደዚህ ያቅፋል? እንዴት ሰው እንደዚህ ሰውን ይወዳል? አብራኝ ነው ያለቀሰችው። መኪና ውስጥ እየሄድን አብራኝ ነው ያለቀሰችው። ብዙ ነገር ስነግራት እና ሄደን ደግሞ ከዴቭ ጋር ተገናኝተን ቃል አካፈሉኝ። ያንን ቃል ሰምቼ እቤት ገብቼ ለእናቴ እስካካፍላት ቸኮልኩኝ። እንዲህ እኮ ነው፣ ይኸው ለዚህ እኮ ነው እግዚአብሔር አየሻል እንዲህ ተናገረኝ ብዬ በቃ በጣም ደስ አለኝ። Like እህት እናት ነው የሆነችኝ ሜቲ። ስለ ሜቲ በቃ አውርቼ ሁላ አልጨርስም እና እግዚአብሔርን በጣም አመሰግናለሁ። የእናቴ ስጋት ልጄ በሰው ሀገር ላይ ብቻዋን ምን ትሆናለች ብላ ነበር መጀመሪያ ቀን ስታለቅስ የነበረው። No፣ እግዚአብሔር አለ። ይኸው እግዚአብሔር ነው ደግፎ ያቆመን። አሁንም እዚህ ያበረታን እና ይሄ ብርታት የምታዩት እኔ እንደዚህ እያወራው normal ሆኜ ማውራት አልችልም። ከእግዚአብሔር ነው በእውነት፣ like ምንም አልችልም። ያበረታኝ የደገፈኝ በቃ like በአንድ ሀሳብ ላይ እንድጸና እንድቆም ያደረገኝ እግዚአብሔር ነው። እግዚአብሔር ስሙ ይመስገን። ከዛ በኋላ ደግሞ ይሄ ሁሉ ነገር አልፎ ቤተሰቦቼ በደስታ ተሞልተን፣ በእውነት ነው የምነግራችሁ፣ like የጸሎት ሰዓት፣ የቃል የምናነብበት ሰዓት ቤት ውስጥ እንትን ብለን እናቴ ያ ሰዓት ሲያልፍ ደውላ ትቆጣኛለች። እንዴ ለምንድን ነው ዛሬ ቃል የማንካፈለው፣ ሰዓት አሳለፍሽ ትለኛለች። እና እኔ ደግሞ በጣም በመታዘዝ ዙሪያ ጃክ ስታስተምር በነበረው ነገር ላይ እንትን የምለው እኔ እዚህ መጥቼ ራሱ ጌታ በጣም ተናግሮኛል። ታይ በቃ ይሄን ህይወት ታይና አርፈሽ ተቀመጭ ይለኛል። እኔ ግን ቲክቶክ ላይ active ሆኜ እንደዚህ ላይ ብዬ ገባሁ እንደዚህ እያልኩኝ እንትን ማለት ጀምሬ ነበርና እምቢ አልኩኝ፣ ታገልኩኝ እና ለመታዘዝ በራሱ ይሄ ነው gap ይኖር ነበረ። አልጸጸትም በተፈጠረው ነገር ንስሐ ስለገባው። ከንስሐ በፊት መጸጸት normal ነው፣ ጥሩ ነው፣ ለንስሐ ያበቃል። ኦ ጌታ ሆይ አጥፍቻለሁ ብሎ ንስሐ ገብቼ ግን አልጸጸትም። ያ ትክክል አይደለም እና ብታዘዝ ኖሮ፣ ያን ድምፅ ሰምቼው ቢሆን ኖሮ፣ እውነት ስንቶቻችንን የመንፈስ ቅዱስን ድምፅ የምንሰማው፣ መልካም የሆነውን ድምፅ የምንሰማው ስንቶቻችንን? እና እግዚአብሔርን በቃ ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን የሚለው በእኔ ህይወት በቤተሰቦች ህይወት ላይ ሰራ። ጠላት አፈረ፣ በእውነት ጠላት አፈረና ቲክቶክ ላይ አሌ የሌለክ ሰዓት ቀኑ ነው የሚረዝምብኝ፣ አንተ ከሌለክ ሌሎቹ ጋር ገባለሁኝና እግዚአብሔርን እያመሰገንኩ እየዘመርኩ ቃሉን እየተማርን፣ እውነት ባለቤቴን በጣም ነው የማመሰግነው። Like በብዙ ነገር ያበረታኛል፣ ያጽናናኛል። እና አሁንም ይሄ ቀኑ ደርሶ አንተ ጋር ልንመጣ ስንል በቃ እንዴት እንደተደሰትን፣ ጠላት አሁንም ሊፈትነን ፈለገ እንዳንመጣ እዚህ ቦታ ላይ፣ ግን እግዚአብሔር ረድቶን ደረስን እና ከመጀመሪያው ቀን ጀምሮ ፈውስ ነበረ፣ ደስታ ነበረ። በቃ እንዴ እኔ ሁላችሁንም አላቃችሁም፣ የመጀመሪያ ጊዜ ነው በአካል ሳገኛችሁ ደስ ይል ነበር። እና የመክፈቻው ቀን ፓስተር ህይወት ያስተማረችው ትምህርት፣ እኔ በጣም የገረመኝ ነገር ፓስተር ህይወት ያስተማረችው ትምህርት እና ጃክ ያስተማሩት ትምህርት የሆነ ነገሩ ይያያዛል። ፓስተር ህይወት ስታስተምር ኢየሱስን ምግብ ብላ ሲሉት አይ እኔ የላከኝን ስራ ለመፈጸም ነው የመጣሁት ብሎ ሲናገርና ጃክ ደግሞ ስለመታዘዝ ስታስተምር wow ነው ያልኩትኝ። በቃ እግዚአብሔር ይመስገን፣ በመታዘዝ እምነታችንን ወደ ፍጻሜ እናመጣለን ብላ አስተምራ ነበረ። Okay አመንን። ለካ ደግሞ መታዘዝም ያስፈልጋል። በመታዘዝ የእምነታችንን ፍጻሜ እንትን እንለዋለን። እንዲሁም ደግሞ ሌላ ያስተማረችው ነገር፣ ጃክ ካስተማረችው በጣም የቀረልኝ ነገር ለመታዘዝ መዘግየት ራሱ አለመታዘዝ ነው ብላለች። እና ስንቶቻችንን just የተቀበልነውን እውነት የሰማነውን እውነት ይዘን ቁጭ ያልን ባለመታዘዝ የቀረ ነው። ደግሞ እግዚአብሔር ጊዜ አለው፣ እኛን የሚጠብቅበት ጊዜ አለው እግዚአብሔር፣ እኛ ግን የለንም ብላ ተናግራ ነበረ። ቶሎ ጊዜያችንን ፈጽመን ቶሎ መሄድ አለብን። የመጣንበትን ዓላማ የተጠራንበትን ዓላማ መያዝ አለብን። እግዚአብሔር ችግር የለውም፣ ጊዜ አለው እኛ እንትን የሚልበት፣ እኛ ግን ጊዜ የለንም ብላ ተናግራ ነበርና እግዚአብሔርን በጣም ነው የማመሰግነው። ስለ ጥምቀቱም ደግሞ ቃል የለኝም። አምኜ ነው የተጠመቅኩት። አምነን ነው የተጠመቅነው። አምነን ነው የተጠመቅነው። ተምረን ነው፣ ስለ ዳንን ነው የተጠመቅነው። ስላመንን ነው የተጠመቅነው እና በጣም ደስ ይል ነበረ። ከዛም በኋላ የጌታ እራት ነበረ እና እኔ ከባለቤቴ ጋር አስቤው አላውቅም እና ነገሮች ተገጣጠሙ። ከባለቤቴ ጋር እጠመቃለሁ፣ የጌታን እራት አብሬ ወስዳለሁ፣ አብሬ አመልካለሁ። እንዴ አልኩኝ። በቃ የሆነ ሰዓት ላይ እግዚአብሔር ሆይ እንዴት ነው ነገሩ አልኩኝ እና እኔ በቃ በጣም ደስተኛ ነኝ። ቃላቱ ላይ የለኝም ስለ ሁሉም ነገር። እና ይሄ የእግር መታጠቡ ሰዓት ላይ በጣም የእግዚአብሔር መንፈስ የነበረበት ሰዓት ነው። በጣም ማለት ነው። Like ሁሉም እግራችንን ያጠቡት ሰዎች ሁላችንም ሁላችንም በውስጣችን የያዝነውን ጸሎት ብለን እያወሩ እየጸለዩ ነበረ። ምን አይነት መንፈስ ነው አልኩኝ። ስንት ሰው ሲጮህ፣ ስንት ሰው ሲንቀጠቀጥ ነበረ እግር ሲታጠብ። እግራችሁን አይደለም የምትታጠቡት ልባችሁን ነው ብለህን ነበር አሊ። እና በቃ like ትህትናን በደንብ ያስኩኝ። በቃ like እኔ ሁላ ለማጠብ እነሱን ለማጠብ ቸኮልኩኝ። የሆነ ሰዓት ላይ እንደውም መጥቼ እኔም ልጠብ አልኩ ካል ግን ያው መጀመሪያ ታጥቤ በቀጣይ ታጠባለሁ ብዬ ነውና እና ደስ ይል ነበር። እግዚአብሔር ይመስገን። እዛ ያሉት ሰዎች ሁሉ Body of Christ በጣም እግዚአብሔር የባረካቸው በእውነት በጣም በእነሱም በአንተም እግዚአብሔር በጣም ብዙ ስራ እየሰራ ነው። በእውነት like አሁን እንደዚህ መሬት ሳትረግጥ ራሱ አየር ላይ በነበርክ ሰዓት እግዚአብሔር በእውነት መሬት ካሉት በላይ ነበር ስትሰራ የነበረው ወጣቶች ጋር። እውነት አሊ በደካማ ጎናችን ነው የመጣከው። ወጣቶች ስልካችን ደካማ ጎናችን ነው አይደለ? በደካማ ጎናችን ነው የመጣኸው። Just እዚሁ ደካማ ስልካችን ላይ እንድንጸልይ፣ የጌታን ቃል እንድንማር፣ ቀናችን አንተ ጋር እንዲያልፍ፣ like ትውልዱን እያበላሸ ያለው አንዱ ከሚባለው social media ስልክ ነው። ግን ደግሞ ይህን ደግሞ እግዚአብሔር ለበጎ ተጠቀመውና wow አልኩኝ። በቃ አስባችሁታል? Church አላቅም፣ እዚህ ሀገር church ሄጄ አላቅም። ቤቴ ነው ቁጭ የምለው የነበረው። እንዴት ሆን ነበረ? በቃ አልኩኝ የሆነ ሰዓት ላይ እግዚአብሔር በእናንተ አድሮ ባይናገረኝ፣ በእናንተ አድሮ ባይጸልይልን በቃ እንዴት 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 ይሆን ነበር አልኩኝና እግዚአብሔር ክብሩን ሁሉ ይውሰድ። ገና ስንወጣ እየደበረን ነበር ሲያልቁላ ፕሮግራሙ ከባለቤቴ ጋር በጣም እንትን እያልን ነበር just። እና አሁን በጣም ያደረገኝ ነገር ከቅዱሳን ጋር ህብረት የማድረግ ጥማቴን በጣም ነው የጨመርከው። ገባ more ቤት ሆኜ ቁጭ ብዬ ከምማረው ይልቅ የበለጠ ወደ church እንደሄድ፣ ከቅዱሳን ጋር ህብረት እንድናረግ፣ share እንድንደራረግ፣ እንድንለዋወጥ እና በጣም ተገረምኩኝ። እንደውም ሆቴል ልንይዝ ጊዜ አትያዙ አላልከን? እንኳንም ሰማን ነው ያልነው። ከነጃክ ጋር ነበርን እና share ስንደራረግ የነበረው፣ ከነዴቭ ጋር ስናወራ የነበረው እዛ ቤት ውስጥ ሆነን ራሱ በጣም ይገርም ነበር። በጣም ይገርም ነበር እና በቃ ደስ ይላል። ሰማይ እየተመለከተኝ ነው የመሰለን፣ ሰማይ እያየን ነው፣ እንደዚህ አይኑን አይቶ እያየን ነው የመሰለን። ከጥምቀቱ በተለይ ስንወጣ በጣም ይገርም ነበረ። የተዋወቅናቸው እህት ወንድሞች እንዴ የስንት ዓመት ታላላቆቻችን ከሆኑት ሰዎች ጋር አንድ አይነት ወሬ ተግባብተን እናወራለን እና እንዴት ነው ቆይ ይሄ የሆነው? ለካ በክርስቶስ ነው አንድ አንድ ሆነን የስንት ዓመት ልዩነት ያሉን ካሉን ሰዎች ጋር አንድ መስመር ላይ አመጣን። የምናወራው ወሬ፣ የምንወያየው፣ ስንበላ፣ ስንመራረቅ በእውነት አንደበቴ ተከፈተ። ታላቄን ለመመረቅ ለማውራት አንደበቴ ተከፈተና እኔ እግዚአብሔርን በጣም አመሰግነዋለሁ። ክብር ሁሉ ለሱ ይሁን። አይ ካንት ዌት ቀጣይ ጊዜ እስከምንገናኝ እና እግዚአብሔር ይባርክክ። Body of Christ እግዚአብሔር በጣም ይባርካችሁ። ለሰዎች የምታሳዩት ስራ በእውነት ገባኝ። አሁን ለሰው ጥቅሙ ገባኝ። Okay እዚህም ሚኒሶታም ቨርጂኒያም እያሉ ሰዎች Body of Christ እያሉ የሚመሰርቱት ነገር okay፣ በየሀገሩ ለካ የሚጎዳ የሚያዝን ሰው አለ። ወዲያው ሂዱላቸው የምትለው ሰው ማዘጋጀት በራሱ ቀላል ነገር አይደለም። ቀላል ነገር አይደለም። እና እግዚአብሔር ክብሩን ይውሰድ፣ ክብሩን ይውሰድ። በጣም ደስ እያለኝ ነው የተከተልኩት። በጣም ደስ እያለኝ እያመሰገንኩት ነው የተከተልኩት እና ክብሩን ሁሉ ይውሰድ። በጣም ወዳችኋለሁ ሁላችሁንም። በጣም እግዚአብሔር ይባርካችሁ። Thank you.
ልጅ በቃ ኃይለኛ አስተማሪ ነው የምትሆነው። አፌን አዘጋችኝ እኮ አደለ? ሮሊ አልተሰማህም እንደዛ?
በጣም በጣም ተሰምቶኛል። አሁን
አደለ? ስታገባት እንዲህ ነበረች?
ውይ በጭራሽ።
አደለ?
በጭራሽ። እንደዚህ በተለይ እንኳን እንደዚህ ሰው በበዛበት ቤተሰብ ጋር እንኳን ተጫዋቺ ምናምን ስላት በቃ ትቆጣ ነበር። እንዲ እኔ በቃ comfort አይሰጠኝም አሁን እስከምለምድ ዝም በል ነበር የምትለኝ።
Wow! እኔ እስኪ ምን አየህባት አሁን ለውጥ?
እግዚአብሔር ነው። Like እውነት ብዙ ለውጥ አለ። እንግዲህ እኔ መጀመሪያም ይሄ ነበር ምኞቴ በጌታ እንድትሆን፣ ግን ደግሞ እንደዚሁ በ progress እንጂ ዝም ብሎ በአንድ አይኮንም እና እግዚአብሔር በፈቀደው ጊዜ ይሄ ሆኗል። ከዛ በፊት ከነበረውና አሁን ካለው ከሆነ ለውጡ ሌላ explanation የለውም። በቃ ከጨለማ ወደ ብርሃን ነው። በቃ ግልባጭ ነው እና ብዙ ነገር አለ። ነገሮችን እንደዚህ በቃ ምናልባት argue የምናደርግባቸው point ኦችን፣ የምንነጋገርባቸው point ኦችን አለ አይደለ፣ እግዚአብሔር ይሄንን ይወደዋል ብለን የምናይበት መንገድ እና በብዙ ነገር በቃ ቅድም አንድ እህት እዛም ለነገሩ እኛ ምስክርነቱን ሰምተናል። 41 ዓመት በትዳር ቆየው። ፈተና አለው ትዳር፣ እጅግ በጣም ፈተና አለው። ያው ያህን ያህል በትዳር ባናሳልፍም ፈተና እንዳለው ከብዙ ሰው እንሰማለን እና ግን ደግሞ በጌታ ስትሆን ያ ሁላ ነገር ይቀላል።
አሜን።
አንደኛ ነገሮችን ለጌታ አሳልፈው መስጠት፣ ሁለተኛ ነገሮችን ቅድም እንዳካፈልከን ነገሮችን ከጌታ ሀሳብ ጋር ማየት፣ በዓለማዊ መንገድ ማየት፣ like እንደዚህ አድርጋኛለች እና እኔም እንደዚህ ልበቀላት ሳይሆን እንዴት ነው ይሄን ነገር ጌታ ይወደዋል ወይ፣ የጌታ መንገድ ነው ወይ ከሚለው ጋር እናያል እና ለሚመጡት የትዳር ዘመናችን በሙሉ እኛ በጣም በ early age ተባርከናል ብዬ አስባለሁኝ። እጅግ በጣም እና ደግሞ እዚህ ውስጥ ላላችሁ ለምታዳምጡ ቅዱሳን፣ በተለይ አሜሪካ ላላችሁ ይሄንን የ inner healing ፕሮግራም እና ማንኛውንም retreat የመካፈል አጋጣሚ chance ያላችሁ ሰዎች አትቅሩ። እኛ witness ነን፣ እኛ testimony ነን በምን ያህል እንደተባረክን። የ3 ቀን እኛ ለትንሽ እንደዚህ ለ3 ቀን ስላሳለፈን የ3 ቀን እንለዋለን እንጂ ዘመናችንን አብሮ የሚቀጥል እውነት ነው የተካፈልነው ከዚህ ጋር በጣም በብዙ ነገር። እና ቅድም ደግሞ የረሳሁት ነገር ነበረ። እኔ እግሬን ስታጥበኝ የነበረችው ዲቦራ ናት እና እንዳልኩት የኔን ችግር ለማንም አልተናገርኩም። ግን ግሬስም በ group እንትን ውስጥ reflection ውስጥ ዲቦራም እግሬን ስታጥበኝ የጸለየልኝ ጸሎት ያንን ጸሎት ነው ሲያሳስበኝና ሲያስቸግረኝ የነበረውን እና የመንፈስ ቅዱስን መገኘት እንደዚህ ቃል በቃል ስለ አንድ በአንድ ነው የጸለዩልኝ ያሳሰበኝን ነገር። እና በጣም በብዙ ነው የምትባረኩት። እናንተን ብቻ ሳይሆን እናንተን ደግሞ ተጠቅሞ ጌታ ቤተሰባችሁን ትውልድን ማዳን ይችላል። ተጀመረ እንጂ አልተጨረሰም የጌታ ስራ። እና በቃ በጣም በጣም ያው ቨርጂኒያም ሆነ በማንኛውም አጋጣሚ መሄድ በምትችሉ ጊዜ እኛ testimony ነን፣ የተደረገልንን የሆነልንን እኛ ነን የምናውቀው። እና አንድም ቀን ቢሆን ሁለትም ቀን ቢሆን ባገኛችሁ ሰዓት መገኘት በጣም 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 ትልቅ በረከት አለውኝ። እና እንግዲህ በትዳራችን like ከመጀመሪያው ብዙ ለውጥ አይቼበታለሁኝ። አሁን ይሄንን ከመገኘታችን ብቻ ሳይሆን በቃ እግዚአብሔር ይባርከው ብሩክ ከትንሽ ሰው ጋርም እንደ ትንሽ ሰው ሆኖ የሚያወራ፣ ከትልቅ ሰው ጋርም እንደ የሁሉንም ለሁሉም ጆሮ ሰጥቶ የሚያዳምጥ ወንድም ነው። እና በጣም እግዚአብሔር ስለሱ በጣም አብዝቼ እግዚአብሔር እናመሰግነዋለሁ። እና ብሩክ ጋር ሄዳ ንስሐ ከገባች በኋላ፣ የደህንነት ትምህርት ከተማረች በኋላ በጣም ብዙ ለውጥ አለ። በጣም ብዙ፣ በቃ በአጭሩ ለመግለጽ በቃ ከዓለም ዓለማዊ ያለውን ነገር እንግዲህ በተለይ በጌታ ያለን ሰው እናውቀዋለን እና በዓለም የነበረውን ነገር እና ከዛ ደግሞ ነፃ መውጣትና exactly opposite መሆን፣ የራስን ፍቃድ የራስን ልብ ከማራመድ የጌታን ፍቃድ ወደ መቀበል፣ የጌታን ሀሳብ ወደ ማዳመጥ በጣም ብዙ በጣም የተለያዩ እንትኖች ናቸው። Gray line የለውም። በቃ ወይ ከዚህ ነው ወይ ከዚህ ነው እና በዛ መልኩ ነው የተለወጠችው ብዬ ነው የማስበው። ማለት በቃ ይሄን ያህል በጣም የሚያስቸግር ኖሮ አይደለም፣ ግን ደግሞ እነዚህ የነበሩትም ነገሮች ለከፋ ነገር መሄድ ይችሉ ነበረ። እግዚአብሔር ግን የጸለይኩትን የለመንኩትን ነገር አላሳፈረኝም። እሷም ይኸው በጌታ ምንም ብመርቅ እግዚአብሔር ይባርክ ከማለት የሚበልጥ ነገር የለም እና እግዚአብሔር ይባርክ፣ እግዚአብሔር ክብሩን ይውሰድ።
ክብር ሁሉ ለኢየሱስ ይሁን። የምትይው ነገር አለ ቤቲ? እሺ።
ኤድዬ ጌታን ትባርኪ በመዝሙር። እስኪ እናምልከው ጌታ።
እግዚአብሔር ይመስገን። ጌታ መልካም ነው። ጌታ ቸር ነው። ይሰማል አይደል? እሱ ይብዛለን፣ እግዚአብሔር ይብዛለን፣ መንፈስ ቅዱስ ይብዛለን። እና እግዚአብሔር በዚህ በመጨረሻ ጊዜ ላይ ራሱ እየሰራ ነው። መንፈስ ቅዱስ ሰዎችን እያስነሳ እንደዚህ አጋጣሚ በሚመስል ነገር እግዚአብሔር እየተጠቀመ ነው እና እግዚአብሔር ይመስገን። እግዚአብሔር ስሙ ይባረክ። የጌታን ቸርነት ምሕረቱን ሳስበው መውጣቴ መግባቴ መቆሜ በሱ ነው። ለእኔ በዛው ፍቅር እጅግ ይገርመኛል። ሁሌም ሳታቋርጪ አመስግን ይለኛል። የጌታን ቸርነት ምሕረቱን ሳስበው መውጣቴ መግባቴ መቆሜ በሱ ነው። ለእኔ በዛው ፍቅር እጅግ ይገርመኛል። ሁሌም ሳታቋርጪ አመስግኝ ይለኛል። እጆቼን ወደ ጌታ ይነስበት እጆቼን ወደ ጌታ ወደ ኢየሱስ ዘርግቼ አመሰግነዋለሁ ስለተዋቡ ቀኖቼ። ኢየሱስ ያዋለት የኔ ጽኑ መሰረት፣ ምስጋና ይብዛ እንጂ ምስጋና ይነስበት። የጌታን ቸርነት ምሕረቱን ሳስበው መውጣቴ መግባቴ መኖሬም በሱ ነው። ለእኔ በዛው ፍቅር እጅግ ይገርመኛል። ሁሌም ሳታቋርጪ አመስግኝ ይለኛል። እጆቼን ወደ ጌታ ወደ ኢየሱስ ዘርግቼ አመሰግነዋለሁ ስለተዋቡ ቀኖቼ። ኢየሱስ ያዋለት የኔ ጽኑ መሰረት፣ ምስጋና ይብዛ እንጂ ምስጋና ይነስበት። ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው፣ ዛሬ ደስ ብሎኝ በፊቱ ቆሜ መዘምረው። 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 ምሕረቱን አይቼ ነው፣ ፍቅሩን ቀምሼ ነው፣ ዛሬ ደስ ብሎኝ ፊቱ ቆሜ መዘምረው። ዛሬ ደስ ብሎኝ በፊቱ ቆሜ መዘምረው። ለእኔስ ብርሃን በርታልኛለች ከሰማይ ድምቅ እያለች፣ ከሰማይ ድምቅ እያለች፣ ጨለማውን እየገፈፈች የጌታን ክብር እያሳየች፣ የአምላኬን ክብር እያሳየች። የመስቀሉ ስራ ሲገለጥ በሕይወቴ።
ሲበራ ባቸው በትንሣኤው ለለበሱት ኢየሱስ ሆኖ ክብራቸው እሱ ነው የድሃ አደግ አባት የባልቴቶች ዳኛ ድሃውን ምግቡን የሚያጎርሰው ጾሙን እንዳይተኛ የተጣለውን አይቶ ማያልፍ ከትቢያ ሚያነሳ ሩሩ ነው ጌታ ስሙ ይባረክ። ለእኔስ ብርሃን በርታልኛለች ከሰማይ ድምቅ እያለች፣ ከሰማይ ድምቅ እያለች፣ ጨለማውን እየገፈፈች የጌታን ክብር እያሳየች የአምላኬን ጽድቅ እያሳየች የመስቀሉ ስራ ሲገለጥ በሕይወቴ እውነት ሲበራ፣ በሕይወቴ እውነት ሲበራ አስታረቀኝ ከአምላኬ ጋራ ይዘመር ይሄ ሲወራ፣ ይዘመር ይሄ ሲወራ። ድንቅ ፍቅሩን አይቻለው መጠጊያ ሆኖኝ መድኔ ሐሩሩ እንዳያንገላታኝ ኢየሱስ ሲቆም ከጎኔ አፋቸው ምስጋና ሰማ ይሄ ሚስጥር የገባቸው በትንሣኤው ለለበሱ ኢየሱስ ሆኖ ክብራቸው። ምሕረቱን አይቼ ነው ፍቅሩን ቀምሼ ነው ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ምሕረቱን አይቼ ነው ፍቅሩን ቀምሼ ነው ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ስሙ ይባረክ። ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። ምሕረቱን አይቼ ነው ፍቅሩን ቀምሼ ነው ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው፣ ዛሬ ደስ ብሎኝ በፊቱ ቆሜ ምዘምረው። የጌታን ቸርነት ምሕረቱን ሳስበው መውጣቴ መግባቴ መቆሜ በሱ ነው። ለእኔ በዛው ፍቅር እጅግ ይገርመኛል። ሁሌም ሳታቋርጪ አመስግኝ ይለኛል። እጆቼን ወደ ጌታ ወደ ኢየሱስ ዘርግቼ አመሰግነዋለሁ ስለተዋቡ ቀኖቼ። ኢየሱስ ያዋለት የኔ ጽኑ መሰረት ምስጋና የማይለወጥ ፍቅር ያለው ኢየሱስ እንኳን የሱ ሆንን፣ እንኳን ተወደድሽ ሜቲ፣ እንኳን የሱ ሆንሽ፣ እንኳን የሱ ሆንን። በቃ የምንወርሰው በረከታችን ዘላለማችን ስሙ ይባረክ። እየተገረምን እናመልከዋለን። አሁንም ይብዛልን። እሱ ህይወት ነው። እሱ በቃ ደስታ ነው። የነፍሳችን እርካታ ነው። ሙሉ ነው እሱ። ስሙ ይባረክ።
የእግሮቼን ጉዞ መትርልኝ፣ የአንደበቴን ቃል ስፈርልኝ፣ ለፈቃዴ ገደብ አበጅለት፣ ሞገደኛው ልቤ ይወቅ ለከት፣ አስተምረኝ ምን ትላለህ ማለት። የእግሮቼን ጉዞ መትርልኝ፣ የአንደበቴን ቃል ስፈርልኝ፣ ለፈቃዴ ገደብ አበጅለት፣ ሞገደኛው ልቤ ይወቅ ለከት፣ አስተምረኝ ምን ትላለህ ማለት። አሁንም ብዛልኝ እንዲረዝም ዕድሜ፣ አብልጬ ልተጋ እንዲደምቅ ማታዬ፣ ሁነኝ መዋያዬ በቀረልኝ ዘመን መንገዴ የነጋ እስኪሆን ሙሉ ቀን። አሁንም ብዛልኝ እንዲረዝም ዕድሜ፣ አብልጬ ልተጋ እንዲደምቅ ማታዬ፣ ሁነኝ መዋያዬ በቀረልኝ ዘመን መንገዴ የነጋ እስኪሆን ሙሉ ቀን። የእግሮቼን ጉዞ መትርልኝ፣ የአንደበቴን ቃል ስፈርልኝ፣ ለፈቃዴ ገደብ አበጅለት፣ ሞገደኛው ልቤ ይወቅ ለከት፣ አስተምረኝ ምን ትላለህ ማለት። አሁንም ብዛልኝ እንዲረዝም ዕድሜ፣ አብልጬ ልተጋ እንዲደምቅ ማታዬ፣ ሁነኝ መዋያዬ በቀረልኝ ዘመን መንገዴ የነጋ እስኪሆን ሙሉ ቀን። አሁንም ብዛልኝ እንዲረዝም ዕድሜ፣ አብልጬ ልተጋ እንዲደምቅ ማታዬ፣ ሁነኝ መዋያዬ በቀረልኝ ዘመን መንገዴ የነጋ እስኪሆን ሙሉ ቀን። ተባረኩ።
ተባረኪ።
እሱ ብርሃናችን ነው።
አሜን። ብሩክ ሁኚ። አሜን አሜን። ዘመንሽ የተባረከ ይሁን። አሜን። አማንዬ።
ወይ ፓስተርዬ።
አሜን። How's your week?
በጣም ድንቅ ቆንጆ ነበር ፓስተርዬ። አገልግሎት ነበር በጣም ብዙ፣ ግን በጣም ድንቅ ነበር። ሄዱዬ ተባረኪ። በጣም ደስ የሚል አምልኮ ነው። ጌታ አብዝቶ ይባርክሽ እና ድንቅ ነበር ፓስተርዬ። የሰማሁት ምስክርነት ደግሞ በጣም ሜቲ እንኳን ጌታ አንቺንም ቤተሰብሽንም ረዳ እና በጣም ደስ ብሎኛል። አንድ መዝሙር አለ እኔ ምስክርነቱን እየሰማሁ ፓስተርዬ ይቻላል አይደል? አንድ መዝሙር ልዘምር።